በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክ ድንግል ማርያምን ለድነት የሰጠ አምላከ አበው አምላከ እስራኤል ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን በይቅርታው በምሕረቱ ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እመቤታችን ድንግል ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ዛሬ ካከበርናቸው ቅዱሳን ሁሉ 21ዱን ቀን በሙሉ ከቆየንበት ተግባር ሁሉ ከእመቤታችንም ከንጹሐንም ሁሉ ጸጋ በረከት ሀብት ረድኤት ያሳትፈን። እንግዲህ ዛሬ የ2014 የቅድስት ጾመ ፍልሰታ የሱባኤ ማጠቃለያ ትምህርት ነው። እንግዲህ ያው ምናልባት ዛሬ አንዳንድ ሰው ሲጠይቅ ስላየሁኝ የእመቤታችን ድንግል ማርያም ፍልሰታ የሚጾም እስከ መቼ ነው ብለው ቢጠይቋችሁ፣ ፍልሰታ ሁለት አይነት አካሄድ ነው ያለው። ሐዋርያት አባቶቻችን 2 ሳምንት ጾመውታል። በኋላ የነበሩ አባቶቻችን ደግሞ ብንጨምርበት የበለጠ ዋጋ ያስገኝልናል እያሉ በፈቃዳቸው 3 ሳምንት የሚጾሙ አሉ። ለዚህ በኋላ የምንተርከው የአባታችን የአባ ጊዮርጊስ ታሪክም አብነት ይሆናል። ዋናው ትልቁ ነገር ግን ከ16 በኋላ ጹሙ የሚል ሕግ የለም። በፈቃዱ ላድርገው ላለ ግን አንዳንዶቹ መቼም ሰው የኛ ሰው አስቸጋሪ አይደለ፣ ሲፈልግ ጾም በዛ ብሎ ቅሬታ ያቀርባል። የቤተ ክርስቲያንን ሕግ ዓመት ነግቶ ዓመት እስከሚመሽ ድረስ ሲጥስ ኖሮ እዚህ ላይ ሲደርስ ከመ ትንሣኤ ወልዳ ይላል። አሁን አስቡ፣ ትናንት ዓርብ ነው አይደለም? በጠዋት ነው የበላነው፣ ስጋ በልተናል። እንዴት ብሎ ይሆናል? ምክንያቱም ፍትሐ ነገሥት መቼም የሕግ የስርዓት ምንጭ የሐዋርያት ሲኖዶስ አለ። ከዚያ ውጪ ፍትሐ ነገሥት አለ፣ የሊቃውንት ቀኖናት አሉ። ከነዚህ ሁሉ መጻሕፍት መካከል ከ16 በኋላ ብሉ የሚል ሕግ የለም። ምክንያቱም ፍትሐ ነገሥት ላይ ቁልጭ ብሎ ተቀምጧል። ጾም የተከለከለባቸው ጊዜያት ዕለተ ሰንበት ሁለቱም ቅዳሜም እሁድም፣ የጌታ ልደት፣ የጌታ ጥምቀት፣ የጌታ ትንሣኤና በዓለ 50። ከነዚህ ውጭ ደግሞ አንድ ሰው መጾም ግዴታ ሆኖ ሰባቱ አጽዋማት ሲበየኑ ከሰባቱ አጽዋማት አንዱ ሮብና ዓርብ ነው፣ ጾመ ድነት ይባላል አይደለም? ከበዓለ 50 ውጭ ያሉ ረቡዕና ዓርብን የሚበላ የተገዘተ ነው፣ ፍትሐ ነገሥት ይናገራል። ትልቅ ወንጀል ነው። አመካኝቶ ጌታም አላለ፣ ሐዋርያትም አላሉ፣ ሊቃውንትም አላሉ። ከመ ትንሣኤ ወልዳ ማለት የእመቤታችን ትንሣኤውን ለመግለጥ ነው እና ደግሞ ስድስቱን ቀን በሙሉ ትንሣኤዋን አስቡ ለማለት ነው እንጂ አትጹሙባቸው የሚል ሕግ የለም። ስለዚህ የሚበላም ይበላል። ሮብና ዓርብን ብቻ ጾሞ ሌላውን ቀን መብላት ይችላል። እጾማለሁ ያለ ደግሞ ይጾማል፣ ሰንበትን ሳይነካ። እበላለሁም ያለ ሮብና ዓርብን አይነካም። እጾማለሁም ያለ ቅዳሜና እሑድን አይነካም። ምክንያቱም ሁለቱም ግድ ነው። የፈለገ ቢሆን እንኳን ያ ይቅርና የኪዳነ ምሕረት እንኳን ሌላው ትርፉ አምስቱ ቀን ይቅርና ኪዳነ ምሕረት ራሱ ነሐሴ 16 ቀን ሮብ ቢውል ጧት ይቀደሳል። በኢትዮጵያ ታሪክ እንደው በሀገር በቤተክርስቲያን ታሪክ እንዲህ ተደርጎ ያውቃል? ሁከት የሚወዱ ሰዎች አሉ። ስራቸው ሁከት ብቻ መረበሽ ብቻ የሆነ ሰዎች አሉ። እና በእውነቱ እግዚአብሔር ልቡና ይስጣቸው። ሁለት ሱባኤ የጾመ መልካም አደረገ፣ ሶስት የጾመ የበለጠ አደረገ አይደል? ቅዱስ ጳውሎስ ያላገባ ማን ነው? ድንግሊቱን ያገባ መልካም አደረገ፣ በድንግልና እኖራለሁ ያለ የበለጠ አደረገ እንዳለው የተሻለውን አደረገ።
እና እሱን ማስተዋል ይገባል። እና እኛ እንግዲህ አሁን እኔ በግልጽ ለመናገር ከበላተኞቹ ነኝ። እኔ በአደባባይ መናገር ስላለብኝ የሚጾም ይኖራል። እኛ ግን ሶስት ሱባኤ የምንለው ምንድን ነው? እዚህ ሶስት ሱባኤ ጉባኤያችን ላይ የምንቆየው ዝማሬው፣ ቃለ እግዚአብሔሩ፣ ዝክሩ ነው። ሶስት ሱባኤ ማለት ሌላ ቋንቋ የለውም። አሁን ሱባኤ ሲባል ግን ጾም ማለት ብቻ አይደለም። ደህና ዋላችሁ። በዓለ 50 7 ሱባኤ ነው እንድታውቁት። በዓለ 50 7 ሱባኤ ነው። ሱባኤ ማለት ጾም ማለት አይደለም። በመጀመሪያ ደረጃ እንደው ነገሩ ገርሞኝ ነው እንጂ ይሄ ትልቅ የድንቁርና መገለጫ ነው። ሱባኤ ሲባል ሰው ምክንያቱም ተበሳጭተው ለመናገር የጀመሩት ሶስተኛ ሱባኤያችን ዛሬ ጨርስን ብለን ስንል ይሄ ሁላችሁ ምናምን ብሎ አካኪ ዘራፍ ማለት የሚጀምሩ ሰዎችን አየን። እና በእውነቱ እንዲያው የአደባባይ ላይ የተጻፈ ነገር ስለሆነ ብዙ ሰው ስለሚያየው ነው እንጂ ላላፊ ላግዳሚ ሁሉ መልስ ሰጠን አንዘልቀውም። አባቶቻችን እንግዲህ ለምን ተጠቅሶ አይዘለቅም እንደሚባለው ማለት ነው። እንግዲህ የሚኖረን ዛሬ ዋናውን ነገር እስካሁን ድረስ የነበረው ነው። ጸሎቱን ጨረስን። ጨረስን ማለት የሱባኤ ጸሎት ነው እንጂ ይሄው ጸሎት ራሱ የለው ከነገ ጀምሮም ይቀጥላል። ከነገ ጀምሮ የማይኖረው አሁን ሁለቱንም አንድ ላይ የዘመርነው አሁን የምንተረጉመው ክፍል ሁለቱን ኦ ማርያም እና ሶስትነት ባለው የሚለው ዝማሬ ከነገ በኋላ አይኖርም። ምናልባት የሚኖር ከሆነ ዘመነ ጽጌ ላይ እግዚአብሔር ከፈቀደ እናደርገው እንደሆነ አላውቅም፣ ለዚያ ካደረሰን። ስለዚህ አሁን የሚቀረው ያ እዚያ ውጭ የምናደርገው ነገር ትርፍ ነገር ነው። መብላት መጠጣቱ ትርፍ ነገር ነው። የምንማረው የዕለቱ በዓላት አሉ። ከዚያ ሶስትነት ባለውን ጥቂት ሀተታ እየሰጠን እንመለከታለን። ከዚያ አንድ ታምር እንጠቅሳለን። ከዚያ ለዓመት የሚሆነንን ነገር እንነጋገራለን። ወደ ትምህርቱ ከመግባቴ በፊት ግን 21ዱን ቀን በሙሉ ያላቋረጠ እንትን ትትና ምናምን አይሰማችሁ። እኔ 21 ቀን በሙሉ ያላቋረጡ ሰዎችን ማወቅ ፈልጋለሁ። እጃችሁን ከፍ አድርጉልኝ በደንብ ተነሱልኝ። አንዴ ከይቅርታ ጋር ቆሙ። ያው ምርቃቱ ሁሉም እንደ ደረጃው ነው የሚመረቅ። እሺ፣ ሁሉም እንደ ደረጃው ስለሆነ የሚመረቅ ባጭር እግዚአብሔር የፍጹማን 21 ቀን አገልግለው 21 ቀን የሚለው 3 ጊዜ ፍጹም ነው። 3 ጊዜ 7 እስመ ሁልቅ ሳብዕ በዕብራውያን ፍጹም ውእቱ እንዲል 7 ቁጥር በዕብራውያን ዘንድ ፍጹም ቁጥር ነው። ስለዚህ እግዚአብሔር የፍጹማንን ዋጋ ያድላቸው። መቁጠር የተገባ አይደለም፣ ግን መቁጠር ግድ ሊለኝ ነው። 5 10 15 20 23 ሰው አይደለም። አሁን የቆሙትን አይታቸዋል አይደለም? ለሁሉም የደረሳችሁ ያላችሁ ባለፈው የደረሳችሁ መጽሐፍ አላችሁ። ለምሳሌ አንተ ሁሉንም ተቀብለሃል አይደል? ሊቀመንበሩ ሁሉንም ተቀብለሃል። አዲስ የመጣው ገድል ደርሰዋል አልደረሰም? ስለዚህ የደረሳችሁ ማን ነው? አንተ ደርሰዋል፣ ከኋላ አንተ ደርሰዋል። ሌላ ያኛው ገድል የደረሳችሁ ደርሰዋል አንተ። ስለዚህ 2 3 ሰው ብቻ ነው አይደል የደረሳችሁ ያላችሁ። ለሶስታችሁ የምትፈልጉትን መጽሐፍ መርጣችሁ ከገበያ ይገዛላችኋል። ሌሎቻችሁ ግን ገድለ አቡነ ሕፃን ሞዓን ከምርቃት ጋር ትወስዳላችሁ። መታችሁ የጉባኤያችንን ማህተም ታስደርጋላችሁ። በተመቻችሁ ቀን መጽሐፉን በኋላ እንሰጣችኋለን። ያው ታይታችኋል፣ ሌሎቻችሁ እንዳታጭበረብሩ። ስለዚህ ነገር እሱ ይሆናል። ተባረኩ። መድኃኔዓለም የፍጹማንን ዋጋ ይስጣችሁ። እግዚአብሔር መጽሐፍ ምን ይላል? ለእያንዳንዱ እንደ ስራው ይላል። አንድ ምስጢር ልንገራችሁ። እመቤታችን ድንግል ማርያም አንዳንዴ ቀላል የሚመስል ነገር እያደረጉ ትገለጽላችኋለች። የሚፈልጉትን የምታደርግላቸው በቀኛቸው የምትቆምላቸው ይሆናሉ። አንዳንዶቻችሁ ጽኑ ነገር እየሰሩ እመቤታችን ሩቅ ትሆንባቸዋለች። ለምን ቢባል እመቤታችን የምትወድ በመጀመሪያ ደረጃ ታማኝነት ነው። የታማኝነት መገለጫው ደግሞ አይታችሁ ከሆነ ትልቅ ሽልማት የነበረው ያ ያንተ ብጤው ነው። ይሄ መዝሙር ሲያዘምር የነበረው ምንም ነገር አያገኝም። ምንም ነገር አያገኝም። ምንም ማለት ለምን እንኳን ሌላ ከዚህ በኋላ በግል መጥተህ የምትጠይቅ አለ ከውጭ የቤት ስራ ብለህ እንዳትጠይቀኝ በለው።
ታማኝነቱን ለመለካት ስራዬ ብዬ ያየሁት ነበረ። ምንም ሺህ ምክንያት በነገራችሁ ላይ ምክንያት እንፍጠር ካለን 21ዱም ቀን መቅረት ይቻላል። ምንም ምክንያት የለንም። የሰው ልጅ እንዳይመጣ የሚያግደው ብቸኛው ምክንያት ሞት ነው። ሞትም አያግደውም፣ እግዚአብሔር በሰማይ ስላለ ከሰማዩ ጉባኤ ይሳተፋል። እኔ ሁላችንም ሰነፍ ነን አውቃለሁ፣ ግን መታመን ሲባል ዝም ብዬ ነው ሳስተውላችሁ የነበረው። ዝም ብዬ ማን ነው የሚመጣ ማን ነው የሚቀር ብታጭበረብሩ ትታወቃላችሁ። ስገባ ግራ ቀኝ ይታያል ሰው። እዚህ ቆሜ አያለሁ ማን ቀረ ማን መጣ። ምን ለማለት ነው? አሁን ይሄ መጽሐፍ ችግር የለውም። እናንተ ገበያ ላይ ሄዳችሁ ጎንደር ላይ ይገኝ ይችላል፣ በራሳችን ያስመጣ ነው ስለሆነ ወይ ማህበራችን ያሳተመው ስለሆነ አባ በፍኖቴዎስ፣ ግን አዲስ አበባ ማስመጣት ትችላላችሁ። ግን ጉዳዩ እሱ አይደለም። አገልግሎት ላይ የምናደርገው ነገር በሰማይ ላለው ዋጋ አብነት ምሳሌ ማስተማር ማለት ይሄ ነው እንድታውቁት። ሰው በብዙ ነገር ሊሰንፍ ይችላል። ግን አንዲት ጉዳይ ከጀመራችሁ አልኳችሁ፣ አንድ ባልንጀራ አለኝና አንድ ጥሩ ጠባይ አለው እግዚአብሔር የሰጠው፣ ከነከሰ አይለቅም። ጭራሽ ከነከሰ ምላችሁ ስራ ማለት ነው። በቃ ያችኑ ጉዳይ ሲያመው ተንጋሎም ቢሆን ያደርጋታል፣ አትቀር። በዚህ ምክንያት ለእግዚአብሔር በጣም ቅርብ ነው፣ በጣም ቅርብ ነው ሲበዛ። መታመን ማለት ነው። አንድ ነገር ከጀመርክ አትተወው። እንኳን 21 ቀን 21 ዓመት እኮ የተጋሉ አባቶቻችን 121 ዓመት ከዛም በላይ የተጋሉ እኮ ያችኑ መታመን ይባላል። ለምን ብትሉ ባመመህ ባልተመቸህ ሌላ ጉዳይ ባለ ጊዜ ስትተወው ከዚያ ነገር የሚበልጥ እንዳለ ለእግዚአብሔር እየነገርከው ነው። ተረድታችሁኛል? ተረድታችሁኛል? አስቡት። በሆነ ምክንያት ስትቀር ከዛ የሚበልጥ ነገር እንዳለ፣ ሌላው ቢቀር እንኳ ከአቅም በላይ ሆኖ እንኳ ከአቅም በላይ አልጋ ላይ ውሎ እንኳ ቢሆን ያ ሰው እዛ ሆኖ እያዘነ እየተጸጸተ ያችን ደቂቃ ያችን የሚሰራትን ነገር እያሰበ ነው ማሳለፍ ያለበት። አቡነ እያለ ጸሎተ እግዝእትነ ማርያም እየደገመ። ስለዚህ እችን እንድታስቡ ፈልጋለሁኝ። በተረፈ ጥቂት ቀናት ይቀራችሁ ትኖራላችሁ አይደለም? እዛው እንዳላችሁ እስኪ እጃችሁ ላይ ጥቂት አንድም ቀን ሁለትም ቀን ሶስትም ቀን የቀራችሁ እሺ። እና ለእናንተ እግዚአብሔር የማዕከላውያንን ዋጋ ያድላችሁ፣ ለቀሪዎቻችሁ ደግሞ የወጣኔውን ዋጋ ያድላችሁ። ቀላል እንዳይመስላችሁ። ወጣኔ ሲባል ባለ 30 ማለት እኮ ነው። የቅዱሳንን እኮ ነው የምንመርቃችሁ። የቅዱሳን ነው። በወጣኔ ማዕረግ ማለትም በንጻ ስጋ ማዕረግ ያሉ አሉ፣ በንጻ ነፍስ ያሉ አሉ፣ በንጻ ልቡና ያሉ አሉ። እንደየአይነቱ ነው የሚደረገው። ከዛ በተረፈ የጋራ ምርቃት ለሁላችሁ። ይሄ አጠቃላይ ነው። ይሄ እዚህ ያላችሁትን ብቻ ሳይሆን ከእናንተ በላይ ከኔ በላይ እግዚአብሔር የሚወዳቸው በጣም የሚተጉ በየትኛውም የዓለም ክፍል ያሉ ኦርቶዶክሳውያን አሉ። ስራዬ ብለው ታግሰው የሚማሩ እያንዳንዷ ነገር የሚተገብሩ። ትናንት ነግሬያቸዋለሁ አይደለም? ምጽዋት ብዬ 118,800 ብር ነው የ21 ቀን ምጽዋት ብቻ። ይሄ ገንዘብ ከየትም አልመጣም። ከነዚህ ወንድም እህቶቻችን ኪስ ነው የመጣው። ለዚህ ምጽዋት 10 ሳንቲም ያዋጣ ከእናንተ መካከል ሰው የለም፣ አንድም ሰው እንድታውቁት። እናንተ በመገኘት ያገኛችሁት ዋጋ አለ። እዚያ ደግሞ በምጽዋት እና ደግሞ ከዛ ሆኖ በጸጸት ሁልጊዜ መቼ ሄደን ብለው አንድ ሁለት እንድታውቁ ፈልጋለሁ። አንዳንዴ ለልጆች የምላቸው ነገር አለ አይደለም? ስራ ስትሰሩ የኔን ስም አትጥሩ። አንደኛ ጸያፍ ነው። ምክንያቱም የእግዚአብሔር አገልግሎት ከግለሰብ ጋር አይገናኝም። ሁለተኛ ነገር ሰዎች አስቸጋሪዎች ናቸው። ስሜን ከጠራችሁባቸው ሊበሳጩ ይችላሉ። ስለዚህ ስራውን ዝም ብላችሁ ስሩት። ለምሳሌ ዝክረ ቅዱሳን ሳትሉ አሁን አይታችሁ ከሆነ ብዙ ቦታ ይደውሉና ዝክረ ቅዱሳን ካልን ይዘጉብናል። ሰንበት ትምህርት ቤት ላይ እንደዚህ ከጀመርን ይዘጉብናል ይላሉ። በቃ ለምን ምን በደለ ዝክረ ቅዱሳን? በመጀመሪያ ደረጃ በሀገር ደረጃ ዝክረ ቅዱሳን የሚባል ማህበር እግዚአብሔር የሚያውቀው እንጂ ሰው የሚያውቀው ማህበር የለም። ደህና ዋላችሁ? እንዴት ዋላችሁ? ታውቃላችሁ እናንተ ዝክረ ቅዱሳን የሚባል ማህበር ስሙን ነው የምታውቁት። ማህበሩ የት ነው ያለው? ይሄ ጉባኤ ምንድን ነው? ሰለስቱ ምዕት አይደለ? መንበረ መንግስት ያለው የቤተክርስቲያኑ ሰንበት ትምህርት ቤት አይደለ? በቃ ዝክረ ቅዱሳን እግዚአብሔር ነው የሚያውቀው። ምን ልላችሁ ፈልጌ ነው፣ ሰዎች ምን ሆኗቸው ነው? ያው ነገሩ ይገባኛል እኮ ስለምተቻቸው አንዳንዶች ሰዎች ይበሳጫሉ። ካህን ስተች ሁሉ ቄስ ይበሳጫል። እንግዲህ ካለበት እኔ ምንም ማድረግ አልችልም። ከሌለበት ለምን ይበሳጫል? ለምሳሌ ሰው የኔታ አሉ፣ ካሉበትም ንስሐ ቢገቡ አይሻልም? ችግር ካለ ከሌሉበት በቃ ንቆ መተው አይደል? ቀላሉ። ዲያቆን ስተች ዲያቆኑ ይበሳጫል፣ መነኩሴ ስተች መነኩሴው ይበሳጫል። በዚህ ምክንያት ዝክረ ቅዱሳን ለልጆች አትበሉት። በቃ ዝም ብላችሁ ሌላ ስም ስጡት። ምን ችግር አለ? የቅዱስ አባ ገሌ ማህበር በሉት። እና ምን ለማለት ነው? በእውነቱ በዚህ ቀን በታላቅ አክብሮት እግዚአብሔር ያከበራቸው እግዚአብሔር ይህንን እምላችሁ በተርታ አነጋገር አይደለም። እግዚአብሔር በሚያውቀው ቸሪቱም አምላክ በምታውቀው ብዙ ወዳጆች አሏት፣ ብዙ ልጆች አሏት እና ከዚያ ሆነው እያለቀሱ የሚያዳምጡ አሉ። የተርታውን የኔን አነጋገር አይደለም። በእኔ በተርታው ሳይሆን በእግዚአብሔርና በመብራን ፍቅር ምክንያት የሚያለቅሱ አሉ እና እሱን ማስተዋል ይገባል። ስለዚህ ስንመርቅ እነዚህ ነው። ለመመረቅ ግን መጀመሪያ ሁለት ኃይለ ቃላትን አወሳለሁኝ። ወልድ ዋሂድ ምርጉዘ ይሁዳ ነጋሲ ፍርፋራተ ጸጋ ህዳጥ ተምኔተ ኃጥእ ፈላሲ እምነ ብዙ ማዕደ መልአክ ቀዳሲ ይደቅ ሊተ እግዚኦ ለብእሲ ዓለም አባሲ እስመ ከልብ አነ ወአኮ ብእሲ። ይሄ ለራሴ ነው። ወልድ ዋሂድ አንድያ አምላክ ወልደ እግዚአብሔር ምርጉዘ ይሁዳ ነጋሲ ንግስና የተሰጠው የይሁዳ ምርኩዝ የተባልክ ድጋፍ የተባልክ ከወደቀበት ያነሳኸው ፍርፋራተ ጸጋ ህዳጥ ከጸጋ ወገን ትንሽ ፍርፋሪ ተምኔተ ኃጥእ ፈላሲ ስደተኛ የሚመኛት አይነት ኃጢአተኛ ስደተኛ የሚመኛት አይነት ትንሽ የጸጋህን ፍርፋሪ እምነ ብዙ ማዕደ መልአክ ቀዳሲ በምስጋና ከተጠመደው የእግዚአብሔር መልአክ ሚካኤል ከያዘው ከትልቁ ማዕድ ቅዱሳን እውነተኞቹ ከሚሰጣቸው ጸጋ ይደቅ ሊተ ለብእሲ ዓለም አባሲ በዚህ ዓለም ለምኖር ለኔ ለበደለኛው አንዲት ፍርፋሪ የጸጋ ፍርፋሪ ትውደቅልኝ። እስመ ከልብ አነ ወአኮ ብእሲ እኔ ውሻ እንጂ ሰው አይደለሁምና ለራሴ ነው ለእናንተ አይደለም። ኦ ክርስቶስ አምላከ ብዙ ርኅራኄ ርኅራኄ መስፈርት የሌለው ባለጽኑ ርኅራኄ አምላክ ኢየሱስ ክርስቶስ እመንሱት ወሃጉል ከመ ትኩነኒ ባላሄ ከጥፋት ከክፋት አዳኝ ትሆነኝ ዘንድ ወእስከ ንስሐ ንስቲተ ከመ እኩን ጸናሄ ንስሐ እስከምገባ ጥቂት ዕድሜ ትጨምረኝ ዘንድ ገብርከ አነ ገብረ መድኅን እስእለከ ኩለሄ እኔ ኃጢአተኛው ገብረ መድኅን ዘወትር እለምንሃለሁ። እንዘ ትብሊ ትግድፈኒ ኤሎሄ ኤሎሄ አምላኬ አምላኬ አትተወኝ እያልኩ እለምንሃለሁ። ይሄ ለእኔ ነው፣ ለእናንተ እንቀጥላለን። ይሄ በነገራችሁ ላይ የአባ መዝሙረ ክርስቶስ ድርሰት ነው። ለመኃልየ ሰሎሞን መድፊያ የተናገረው ግሩም አሰርገወኒ ሊተ የሚል አንቀጽ ያለበትም ሌላ ምስጋና አለው። እግዚአብሔር አምላካችን ቸሩ መድኃኔዓለም ጀምረን እንድንፈጽም ያደረገን የጸናውን እንዲጸና ያደረገ የደከመውንም እንዳይጠፋ በቸርነቱ የሚጠብቅ አምላክ በሰማይ የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የቅዱስ ሩፋኤልን፣ የቅዱስ ሱሪያልን፣ የቅዱስ ኡራኤልን፣ የቅዱስ ሰዳካኤልን፣ የሰላታኤልን፣ የአናንኤልን፣ የዙጡኤል፣ የሰራቃኤልን፣ የራጉኤልን፣ የአፍኒንን፣ የሱራፌልን፣ የኪሩቤልን የሁሉንም ሊቃነ መላእክት፣ መላእክት፣ ሰራዊተ መላእክት በረከታቸውን ያሳድርብን። የአባታችን አዳም፣ የእናታችን ሔዋን፣ የአባታችን ሄኖክ፣ የአባታችን ኖህ፣ የእናታችን ሃይከል፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የቅድስት ሳራ፣ የቅድስት ርብቃ፣ የቅዱስ መልከጼዴቅ፣ የቅዱስ ኢዮብ፣ የቅዱስ ዮሴፍ፣ የ12ቱ ነገደ እስራኤል የጻድቃን አባቶችን በረከት ሁሉ ያሳድርብን። የቅዱሳን ነቢያት የሙሴ፣ የአሮን፣ የዳዊት፣ የሰሎሞን፣ የኢሳይያስ፣ የኤርምያስ፣ የሕዝቅኤል፣ የዳንኤል፣ የኢያሱ፣ የካሌብ፣ የሳሙኤል፣ የቅዱስ ዕንባቆም፣ የቅድስት ሐና ነቢይት ደቂቀ ነቢያት እግዚአብሔር አምላካችን የደጋግ ነቢያትን በረከት ያሳድርብን። የጻድቃን ነገስታት የቅዱስ ዳዊት፣ የቅዱስ ሰሎሞን፣ የሕዝቅያስ፣ የኢዮስያስ፣ የዘሩባቤል፣ የምናሴ፣ የቆስጠንጢኖስ፣ የዘርዓ ያዕቆብ፣ የአብርሃ፣ የአጽብሃ፣ የነገስታተ ላስታ፣ የአኖሬዎስ፣ የአርቃዲዎስ የሁሉን ጻድቃን ነገስታት በረከት እግዚአብሔር ያሳድርብን። የቅዱሳን ሐዋርያት የስምዖን ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ፣ እልፍዮስ፣ ታዲዮስ፣ ማትያን፣ ሉቃስ፣ ማርቆስ፣ ጳውሎስ፣ በርናባስ፣ ዮሴፍ፣ ኒቆዲሞስ፣ አንሲፎሮስ፣ እስጢፋኖስ፣ አልዓዛር። ከቅዱሳት አንስት ወገን የቅድስት ማርያም እንተፍረት፣ የማርያም መግደላዊት፣ የቅድስት ዮሐና፣ የቅድስት ሶስና፣ የቅድስት ሰሎሜ። ከሰባ አርድእት ወገን የነ ቅዱስ ስምዖን፣ የነ ቅዱስ ይሁዳ፣ የነ ቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም፣ የሐዋርያት የአርድእት የቅዱሳት አንስትን ጸጋ በረከት ያሳድርብን። ከቅዱሳን ሐዋርያውያን አበው የቅዱስ አግናጤዎስ፣ የቅዱስ ፖሊካርፐስ፣ የቅዱስ ሄሬኔዎስ፣ የቅዱስ ዲዮናስዮስ፣ የቅዱስ ብሩታዎስ፣ የቅዱስ ቀሌምንጦስ፣ የቅዱስ ጢሞቴዎስ፣ የቅዱስ ባኮስ፣ የቅዱስ አንቲቦ ዘበአርማ። ከቅዱሳት ሐዋርያውያት እናቶቻችን የቅድስት ቴክላ፣ የቅድስት ጤቅላ፣ የቅድስት ኦርኒ፣ የቅድስት ሄራኒ ዛሬ ያከበርናት ናት። የቅድስት ዶርቃስ፣ የቅድስት ልድያ፣ የቅድስት ፌቤን የሁሉ ሐዋርያውያን ሐዋርያውያት አባቶች እናቶች ጸጋ በረከት ይደርብን። ከሰማዕታት ወገን ከወንዶቹ የማር ጊዮርጊስ፣ የማር መርቆሪዎስ፣ የማር ቂርቆስ፣ የቅዱስ ገላውዴዎስ፣ የቅዱስ ፋሲለደስ፣ የቅዱስ ፍቅጦር፣ የቅዱስ ቢፋሞን፣ የቅዱስ አባ በፍኑቴዎስ እሱስ ከጻድቃን ወገን ነው። የቅዱስ ፍቅጦር፣ የቅዱስ ቴዎድሮስ፣ የአባ በስኪሮን፣ የአባ ኖብ። ከቅዱሳት እናቶች ሰማዕታት የቅድስት አስጠራጦኒቃ፣ የቅድስት አርሴማ፣ የቅድስት መሪና፣ የቅድስት ጣጦስ፣ የሌሎቹም ቅዱሳን ሰማዕታት በረከት በእኛ ላይ ይደርብን። ከጻድቃን ክቡራን ከመነኮሳቱም በአንድነት ከደናግሉም ጨምሮ ማለት ነው። የአባ እንጦንስ፣ የአባ መቃርስ፣ የአባ በሶይ፣ የአባ ኪሮስ፣ የአባ ሲኖዳ፣ የአባ ጳውሊ የሁለቱ፣ የአባ ጳኩሚስ፣ የአባ በርሱማ የሁለቱ፣ የአባ ቡላ፣ የአባ ዮሐንስ ሐጺር፣ የአባ ሙሴ ጸሊም፣ የአባ ብየ ጊዜ፣ የአባ ተክለ ሃይማኖት፣ የአባ ገብረ መንፈስ ቅዱስ፣ የአባ ኤዎስጣቴዎስ፣ የአባ ኖሬዎስ፣ የአባ መባጽዮን፣ የቅድስት ክርስቶስ ሰምራ፣ የቅድስት ወለተ ጴጥሮስ፣ የቅድስት ፍቅርተ ክርስቶስ፣ የቅድስት ኢላሪያ ወለተ ዘይኑን፣ የቅድስት ኢላሪያ ኢትዮጵያዊት ፍቅርተ ፋሲለደስ፣ የቅዱሳን ጻድቃን የእነ አባ ቡላ ሁሉ ጸጋ በረከታቸው ይደርብን። ስማቸውን የሊቃውንት ይቀረናል። ከሊቃውንት ወገን የቅዱሳን 318ቱ ሊቃውንትን፣ የ150 ሊቃውንትን፣ የ200 ሊቃውንትን፣ የቅዱስ ባስልዮስ፣ የቅዱስ ጎርጎርዮስ፣ የቅዱስ ቴዎፍሎስ፣ የቅዱስ ቄርሎስ፣ የቅዱስ ዲዮስቆሮስ፣ የቅዱስ አትናቴዎስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ኤፍሬም የባራቆስ፣ የቅዱስ ያሬድ፣ የአባ ጊዮርጊስ ዛሬ የምናከብረው ጸጋ በረከት ይደርብን። ከሁሉ በላይ የአምላክ እናት የነቢያት የመላእክት እህታቸው፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት እናታቸው፣ የጻድቃን ሞገሳቸው፣ የኃጥአን መጽደቂያቸው፣ የድውያን ፈዋሻቸው፣ ተስፋ ላጡ ተስፋቸው፣ ላዘኑ መጽናኛቸው፣ የኃጥአን መጽደቂያቸው ወላዲተ አምላክ ሰማይ ምድር የማይወስነውን የወሰነች የማምላክ እግዚአብሔር ያከብራት፣ እኛም ተስፋዋን ረድኤቷን ይዘን የምንኖርላት የንጽሕት የማምላክ እግዝእትነ ማርያም በረከት ይደርብን። ከሁሉ የሚልቀው መንግሥተ ሰማያት የሚያወርሰው የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም ሀብት ጸጋ ሁሉ በእኛ ላይ ይደርብን። እንግዲህ ይህንን እግዚአብሔር እንዳዘዘ ቸሪቱም አምላክ እንዳዘዘች በረከቱን ምርቃቱን ያደርሰናል። እግዚአብሔር ምርቃቱን ለሚያምን ሁሉ ያድርስልን። በተረፈው የዛሬን በዓላት ባጭር እናያለን። እሱን ለማድረግ ግን አንዲት እንደ መዝሙር ያለች ሁለት አይነት አመከመዮ የሚባሉ መዝሙሮች አሉ አይደለም? የትኛውን ነው የምታውቁት? አመከመዮ ታውቁታላችሁ? የእውነት ጎበዝ ናቸው። አንድ ጊዜ እንደዚህ እየስል እየቀለድኩ ይመስላችኋል አይደለም? መቼም ትምህርት ላይ ቀልድ የለም አይደል? አለ እንዴ? ደከማችሁ? ቆረቆረች መሬቲቱ። መቆም ምን ዋጋ እንዳለው እንድታውቁ ተቀምጣችሁ ሞክሩት ብዬ ነው። እንቀይረው። ሙሉን ሰዓት ቆማችሁ ትማራላችሁ። ወቁት ብዬ ነው። እሺ፣ አንድ ጊዜ ብቻ በቸሩ መድኃኔዓለም በቸሪቱ አምላክ ስም እንዘምር። አንሱ እናንተ። ተው፣ እኔ እንደዚህ አልወድም። ተው። አንዱ ካነሳ መከተል ነው። ምንድነው መገልበጥ በራስ ጉሮሮ? አንተም ደግሞ በላይ ቃል አደረግከው በጣም። እሺ፣ እንደገና አንሱት። እሺ። አመ ከመ ዮም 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 ያብጽሐነ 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 አመ ከመ ዮም ያብጽሐነ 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 አመ ከመ ዮም። ቸሩ መድኃኔዓለም ሁላችንን የከርሞ ኋላ ስለት ላይ እንዳትረሱት። ስለት እንዲያደረገልኝ እንዲያላደረገልኝ የሚባል ነገር የለም። ስለት ደጋግሜ እናገራለሁ። ስለት ሁለት ወገን ብቻ ነው። ሌላውን አትበሉ አይደለም፣ አትንገሩ ነው። እዛ ሄዳችሁ ለቸሩ መድኃኔዓለም ለቸሪቱ መብራን እዚህ ለከርሞ መድረስ፣ ለከርሞ መድረስ ሲባል እዚሁ አገልግሎቱ ላይ ሆኖ ነው፣ ወይም ቤተክርስቲያን ውስጥ ሆኖ ነው። ዝም ብሎ መድረስማ ርባና የለውም። ምክንያቱም ሁሌም አዳራሽ ሙሉ ሰው አለ። ግን አምና የነበረው ዘንድሮ የለም አውቃለሁ። አዲስ ሰው ነው ብዙ ጊዜ የሚመጣው። ስለዚህ ለከርሞ ነው ብላችሁ ለዛ አመ ከመ ዮም ያልነው ለዚያ ነው፣ ለከርሞ። ሁለተኛው ስዕለት ለንስሐ ለስጋው ደግሞ አብቃኝ ነው። ሌላ ምንም ነገር የለውም። ለስጋው ደግሞ ለንስሐ የበቃ ከሆነ ደግሞ ያንኑ እንደያዝኩ አቆየኝ ሳልሰናከል። ሳልሰናከል ማለት ከስጋው ደግሞ መራቅ ብቻ አይደለም፣ በማይገባ ሳልቀበል ሳልቀሰፍበት። መቅሰፍት ማለት መገደል አይደለም። መቅሰፍት ማለት ከእግዚአብሔር መለየት ነው። ከዚህ በላይ መቅሰፍት የለም። ምክንያቱም በድፍረት በትዕቢት የሚቀበል ሰው እንደዛ ነው የሚሆነው። ዛሬ እመቤታችን ድንግል ማርያም ለአባ ጊዮርጊስ ዘጋስጫ ባጭር ጽዋ ልቦና ያጠጣችበት ዕለት ነው። ይሄስ እንደምን ነው ቢሉ አባታችን አባ ጊዮርጊስ በ1357 ዓመተ ምህረት በሰግላ ወሎ ተወለደ። የስዕለት ልጅ ነውና ሐምሌ 7 ቀን ነው፣ ጥቅምት 3 ተጸንሶ ሐምሌ 7 ነው የተወለደውና የስዕለት ልጅ ነውና ሲያድግ ቤተክርስቲያንን ተምሮ ያገልግል ብሎ ሐይቅ ገዳም አባቱ አስገባው። አባታችን አባ ጊዮርጊስ ትምህርት አልገባው አለ። መልሰው ወስደው ንሳማ እርሻ አርሶ ቁፋሮ ቆፍሮ ያም ባይሆን ወታደሩ አባቱ ባለስልጣን ነውና ወታደሩ ነው ያገልግልህ ብሎ መልሰው ሰጠው። አይ አባቴ ያኔ የነበረው የሐይቁ መምህር አባ ሰረቀ ብርሃን ይባላልና አባ ሰረቀ ብርሃን አቤት የእግዚአብሔር ነው፣ ብትፈልጉ አስፈጩት፣ ብትፈልጉ አስቀዱት፣ ሙያ ከሌለው ሌላ እንጂ ከኛ ጋር አይሆንም ብለው መልሰው ሰጡ። ስለት ነውና። ከዚያ ያሉ ተማሪዎች ይንቁት፣ ያቃሉት፣ ያፌዙበት ነበርና በጣም አዘነ። ስለዚህ ነገር ዘወትር እያለቀሰ እመቤታችን ጥበብ ግለጭልኝ እያለ ይለምናት ነበር። ይኸውም ከመጽሐፍ የተገኘ ነው። ቅዱስ ያዕቆብ በመልእክቱ በምዕራፍ 1 ላይ ማንም ጥበብን የሚሻ ቢኖር ሳይሰስት በልግስና የሚሰጥ ማንን ይለምን? እግዚአብሔርን ይለምን ይላልና መጽሐፍ። ከዚያ በዚያ ወራት የፍልሰታ ጾም ደረሰ። ከአንድ ጀምሮ ጥሬ እየቆረጠመ በወፍጮ ስርዓት እያገለገለ ሲጸልይ ሲፈጭ እንባው ወዙ አብሮ እየወረደ ከእመቤታችን ስዕል ፊት ነው ይህንን የሚያደርገው ተግባር ቤቱ ላይና ወደ ስዕሉ ይንጠፈጠፍ ነበር እየሄደ እንባውና ወዙ እየወረደ ሲፈጭ ቆይቶ ደከመኝ አይልም፣ ይሰግዳል። ከዛች በዓት አይወጣም። ጥርኝ ጥሬ ይቆረጥማል፣ እፍኝ ጥሬ ይቆረጥማል፣ ጥርኝ ውሃ ይጠጣል። አለቀ። በሁለተኛው ሱባኤ ማጠቃለያ በ14 መጣችና በራእይ ነው መጀመሪያ የተገለጸችለት። በራእይ ተገልጣ ወዳጄ ጊዮርጊስ ፈቃድህን የምፈጽም ነኝ፣ ግን የያዝካት ሱባኤ ደስ አሰኝታኛለችና አንድ ጨምር። ይሄን ለምን አለችው ሁሉ ግብፃውያን 3 ሱባኤ ነበረ ጥንት የሚጾሙ። ትርጓሜ ላይ ሰምታችኋል። ግብፃውያን እስከ 21 ነው የሚጾሙ ጥንት ነው እንጂ አሁን ዛሬ አላውቅም እንዴት እንደሆነ። ስለዚህ አስደስተኸኛልና አንድ ጨምርባት አለች። አንድ ሱባኤ ጨመረ። በ21 አይላፍ መላእክትን ሚካኤል ገብርኤል በቀኝ በግራዋ ሆኖ ኡራኤል ሊቀ መላእክትን ገድሉ ላይ እሷ አጠጣችው ስለሚል አንዳንድ ሰዎች ኡራኤል ለምን አጠጣው ትላላችሁ ይላል። ኧረ በሕግ አምላክ ተው እባካችሁ። እንዴት ዋላችሁ? በደብረ ሲና ለሙሴ የተገለጠ እግዚአብሔር ነው መልአክ ነው? ንገሩኝ። ሁሉም ነው። አሃ ትርጓሜ ምን ይላል? መልአክ ካለ ምን ጊዜ ማን አለ? በቃ ሰላም እብል ለዘሰገደ ዋስተብረከ መልተጽ ነጺሮ መነደሳት መልአከ ነው የሚለው መጽሐፍ አይደለም? ሚካኤል ነው እዚያ ቦታ የታየው። ግን ያናገረው ሚካኤል አይደለም። ማን ነው? ምክንያቱም እግዚአብሔር በሁሉ አለ። እመቤታችን አጠጣችው ቢል ዞሮ ዞሮ አጠጪዋ እሷ ናት። ባለስልጣኗ ሰጪዋ እሷ ናት። ያጠጣው ግን መልአኩ ኡራኤል ነው። ይህንንም በሌሎች መዛግብት ማግኘት ትችላላችሁ፣ ታምረ ማርያምን ጨምሮ ማለት ነው። አንዳንድ ሰው ይገርማቸዋል። ለእርሱ ፍላጎት ሲሆን ይጠቅሳል መጽሐፍ፣ ለእርሱ ፍላጎት ሳይሆን ቅድሞ መጽሐፉን ይነቅፈዋል። አይደለም? እንደዚህ አይነት ሰው አለ። አንድን መጽሐፍ ከተቀበልክ በሙሉ ነው፣ ከነቀፍክ በሙሉ ነው። እንደዛ የሚባል ነገር ቤተክርስቲያን በመጀመሪያ ደረጃ ሙሉ በሙሉ ጥሩ ያልሆነ መጽሐፍ አትቀበልም። ምክንያቱም የመንፈስ ቅዱስ ሕጸጽ አለበት። ሎቱ ስብሐት ንገሩኝ። ከመንፈስ ቅዱስ የሆነ ኃይለ ቃል ምንም ሕጸጽ የለውም። ለዚያ ነው ትርጓሜ ላይ አነጋገሩ በቋንቋ አልገልጥምላቸው ሲል መተርጎም ምን ያላሉ መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። በቃ ቀላል አነጋገር እኮ ነው። ማስታረቅ ይባላል አይደል? አሁን ለምሳሌ ቅዱስ ማቴዎስ ጌታ በአህያይቱ ተቀመጠ አለ። ዮሐንስ ወንጌላዊ በውርንጫ አለ። አይ አንዱን መረጥ ወይ ማቴዎስን ወይ ዮሐንስን አይባልም አይደል? መርምረው መንፈስ ቅዱስን ግለጥልኝ በለው ይነግርሃል ለምን እንደሆነ። ይሄን ደጋግሜ ተናግሬያለሁኝ። ከዚያ መጣች ወዳጄ ሆይ ይልና ኡራኤልን አጠጣው ብላ ጽዋ ልበና ቅዱስ ኡራኤል ካጠጣው በኋላ ወነገረቶ አምስተ ቃላት፣ ስንት ቃላት ነገረችው? አዎ ምን አለችው? ኢትንግር ለመኑሂ አለችው። ለማንም ቢሆን እንዳትናገር። ለምን እመቤቴ አላት? ምድር ትነዋወጻለች፣ ዓለም ያለ ጊዜዋ ትጠፋለች፣ ተው አለች። ለምን እነዚህ ምስጢራት ምንድን ናቸው ቢሉ እንግዲህ ምን እንደሆኑ ማወቅ ይቻላል። እንዴት ዋላችሁ? ገድሉን የጻፈው የአባ ጊዮርጊስ ደቀ መዝሙር ጻድቁ አባ ወልደ አብ ግን ይተረጉመዋል። ለኔስ ይላል ሊተሰ ይመስለኒ ለኔስ አለ አምስት ያለችው አምስቱ አዕማደ ምስጢር ይመስለኛል አለ። አንድ አምስቱ አዕማደ ምስጢር አለ አይደል? ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን። ከዚህ የበለጠ ምስጢር ስለሌለ። ሁለተኛ መዝሙረ ዳዊት ይመስላል። መዝሙረ ዳዊት ምንድን ነው የሚለው? መዝሙረ ዳዊት ሰገነተ ይመስል በእንተ ዝንቱ ተሰራ አንብቦቱ በኩሉ ማይል በወልቆ ሕዋሳት ሐምስ ዘውስተ አባል ጠቢባነ አይሁድ ይከፍልዎ መጽሐፈ አትናቴዎስ ይብል ወዝውእቱ ቀዳማይ ክፍል ይላል። የዳዊት መዝሙር በስንት ነው የሚከፈል? አረ ንገሩኝ። አረ በሞቴ እባክህ አምጣና አንዳንድ ጉርሻ። ምንድን ነው እንደዚህ ሆናችሁት? ቁርስ በልታችኋል ነው የመጣችሁት? ሲሆን ምሳ ደግማችሁም ይሆናል አይታወቅም። በስንት? ስለዚህ የዳዊትን መዝሙር ምስጢር ገለጠችለት። በዘቦቱ ይሴብሑ ሰማያነ ወምድራውያን ይላልና የዳዊትን መዝሙር ምስጢር ገለጠችለት ሲል ነው። ቅዱስ ጳውሎስም ብሏል ወባሕቱ ቤተክርስቲያን እፈቅድ እንግር አምስተ ቃላተ ብሏል። ዞሮ ዞሮ ግን ምስጢሩን የሚያውቁት እመቤታችንና አባ ጊዮርጊስ ከነሱ በላይ የሁሉ ፈጣሪ እግዚአብሔር ነው። ይህንን ነገረች። ከዚያ በኋላ ነው ይህንን ምስጢር ገልጣለት እመቤታችን ካረገች በኋላ በዚህ ቀን ቀና ብሎ የሚመለከት ያቺ ሲሰግድባት የነበረችው ስዕለ አድኅኖ ከስዕሉ ላይ ወተት የሚመስል ነገር ሲንጠፈጠፍ ተመለከተ። ሄዶ አፉን ለግቶ ጠጣው። ጠጥቶ ሲጨርስ ቀና ቢል የመጀመሪያ አምና የተረጎምናት ማንሻዋን ሆህተ ብርሃን ውዳሴ ወግናይ የምትለው አታስታውሷትም? እንዴት ያለች ድንቅ ጸሎት ናት! በነገራችሁ ላይ ሆህተ ብርሃን ደግሞ እኮ የድርሰቷ ጥፍጥና ደግሞ ማጠሯ ሲያጥር ደግሞ ደስ ይል በጣም። አርጋኖን አሁን ብዙ ሰው ይወዳል፣ ግን ምንድነው የሚጨንቀው? እየረዘመበት ፍቅረ የእመቤታችን ፍቅር እየገባው ሲሄድ ግን ያ ሁሉ ብዙ የሚመስለው አጭር የዳዊት መዝሙርና አርጋኖን ፍቅሩ እስከሚገባን ድረስ ነው ረጅም ይመስል። ከዛ በኋላ እንዴ 150ውን በቀን ብንመላልሰው እንኳ ራሱ አይታወቀንም። አርጋኖን ሙሉን የሰባት ቀን ብንደግመው እኮ። እና አባ ጊዮርጊስ ከዚያ በኋላ ታሪኩ የምታውቁት ነውና ይሄ የተደረገበት ቀን ነው።
የእመቤታችን ቸርነቷ የአባ ጊዮርጊስ ጸጋ በረከቱ ይደረብን። ዛሬ ሐዋርያዊት ቅድስት እናታችን ሄራኒ፣ ያቺ ሙልፋጣ ሴት አልመጣችም አይደለ? አለች እንዲህ ከሀገር ልጇ ሄራኒ ብለን ስም አወጥተናል አይደል? ጎረምሳው ሚስት አለች በሀገር ሰርታለች። ዛሬ አልመጣችም። 21 ቀን በሙሉ አቤት ምን ሆነ? በጤናዋ ነው የሚያውቅ ሰው አለ? ያማ ይታይ ታስራል። ያለመታደል ጭራሽ ከሀገር አለች። በሉ አገልግሎት ስሟን ሰርዙልኝ፣ ሰርዙት። የእውነቴን ነው። አትሰርዙትም ግን ሰርዙ አለ ብላችሁ ንገሯት። ነገሩ ጣት ትመጣለች እዛ ይኸው እንደዚህ ሰርዙ ብሏል። ክርስትና ስምሽን እዚህ በኋላ አናቀውም፣ በማህበር ጸሎትም አናውሳሽም ብሏል በላት፣ ንገሯት አንተ። እሺ እዛ ጭራሽ ክርስትና ምን ያደርግላታል? እዛ የሚሰራ ሰው መች ጠፋ? እኔ በጣም ገርሞኛል። እንደው አንድ ቀን ሳትመጣ ይልቅ አቤት አቤት የቄስ ሚስት አሉ ለካ። አመስግነናት እኮ ነው በጣም መሰለኝ። እስቲ እንግዲህ ሕፃኗን ግን እግዚአብሔር ዛሬ ቅድስት ሄራኒ ናት። እንደው ደግሞ ሳይመሽ ሳትዘክረው እንዳይመሽ ረስታው እንዳይሆን አስታውሷት። ደግሞ ያው ማስታወሻ ለዚህ ቅድስት እናት። በነገራችሁ ላይ ሄራኒ ማለት ሰላም ስምረት ማለት ነው። ሰላም ማለት በሌላ ቋንቋ ሄራኒ ማለት ነው። በጣም የተመሰገነች እናት ናት። ደገኛ ትናንት ታሪኳን አይታችኋል። የሉኪያኖስ ልጅ ናት። ዛሬ ሀብታም ነኝ ምናምን እያለ የሚኮራውን አንዳንዱ ሰው ስትመለከቱ ይህች ሴት ቤቷ ስንት አጥር ነበረው ይላል? 12። አስበው እስኪ በ12 ሁሉ ጠባቂ አለ። እግዚአብሔር ግን በኪነ ጥበቡ 12 አጥር ሌባ ሊያስቀር ይችላል፣ ሰው ሊከለክል ይችላል። እግዚአብሔርን አይከለክለውም። አስተማሪ ተፈልጎ ተፈልጎ ከፍተኛው ጥበብ የሚያውቅ አስተማሪ ማን ተገኘ? ክርስቲያን አረጋዊ አይደል? እሱ መልኳን እንዳያይ 11ዱን በር አልፎ 12ኛው እንደተዘጋ ድምፁን እያሰማ ያስተምራታል። ስለ ክርስትና እንዳያስተምራት ደግሞ ማን አለ? ጆሮ ጠቢ አለ። ያዝናል። ሁልጊዜ እያዘነ ይጸልያል። በነገራችሁ ላይ ያው የቅዱሳን ሐዋርያት ገድል በጣም በሰፊው የሚተረክ አለ፣ በቃልም በሌሎች አናቅጽም ያለ እና ሲያዝን ሲጸልይ ሲያዝን ሲጸልይ እግዚአብሔር ልመናውን ሰማውና ያኔ ዘመነ ሐዋርያት ነው። አብዛኞቹ ደጋጉ ሐዋርያት አልፈው አንደኛው ክፍለ ዘመን እያለቀ አካባቢ ነውና ሐዋርያውያን አበውና ከሐዋርያትም የተወሰኑት ቀርተው ነበርና በዚያ ሰዓት የእሱን ሐዘን የሰማ እግዚአብሔር ለእርሷ በራእይ ተናገራት። በራእይ ማለት በህልም አይደለም፣ በሚታይ ነገር። ምግብ ልትበላ ተቀምጣ እያለ ሁለት መሳክው ተከፍተዋል፣ በምስራቅና በምዕራብ። በምስራቅ ርግብ ቆጽለ ዘይት ይዛ የወይራ ዝንጣፊ፣ ንስር አክሊል ይዞ የተጎነጎነ ማዕዷ ላይ ቁጭ፣ በምዕራብ አቅጣጫ ደግሞ ቁራ ከይሲ እባብ ይዞ አምጥቶ ማዕዷ ላይ ጣል። ደነገጠች። 7 ዓመቷ የሚለው ታሪኩ ተቆርጦ ነው እንጂ ያን ራእይ ያየችው በ7 ዓመቷ አይደለም፣ ቆይታለች። ምርምር የጀመረችበት ነው። 7 ዓመት ማን ነው ፈጣሪ መማር መመራመር የጀመረችበት እና ስለጨነቃት መምህሯ እስከሚመጣ ጠብቃ ተርጉምልኝ እንዲህ ያለ ነገር አየሁ ሲላት፣ አሁን እንግዲህ በዛ ጊዜው ለነቂህ ነዋም እንደሚለው አይነት ነው ቅዱስ ጳውሎስ ለመንቃት ጊዜው ደረሰ። ልጄ ሆይ በይ ልንገርሽ ብሎ ሶስቱንም ይተረጉምላታል። ርግብ ነገረ ጥበብ፣ ነገረ ሕግ፣ አንድም መንፈስ ቅዱስ ነው። ቆጽል ዘይት አይደለም እሱ በጥምቀት ጊዜ እንቀባ የለ ሀብተ መንፈስ ቅዱስ ነው፣ ጥምቀት ነው። ንስር መዊዕ ነው፣ ሀብተ መዊዕ ነው፣ ድል መንሳት ነው። አንድም በአይምሮ በመንፈሳዊ ነገር መርቀቅ ነው፣ ከፍተኛ ማዕረግ መድረስ ነው። አክሊሉ አክሊለ ሰማዕት የተባለ ክርስቶስ ነው። አንድም አክሊሉ ክርስቶስ የሚያድለው የሰማዕታት ክብር ነው። ቁራ የተባለ ክፉ ነገስታት ናቸው። ከይሲ የተባለ ጭንቅ መከራ ነው። እባብ የነደፈው ጭንቁ ብዙ ነው አይደለም? ከብዙ ነገስታት መከራ ትቀበያለሽ አላት። ከዛ አባቷ ሉኪያኖስ እንደምታውቁት ያው በፈረስ ሲያስረግጣት ወላጆቿን ስታሳምን ይህች ቅድስት በታናሽ እስያ በሰባቱ አብያተ ክርስቲያናት እንደነ ቅድስት ቴክላ፣ እንደነ ቅድስት ጤቅላ እንደ ሁለተኛይቱ ማለት ነው፣ እንደነ ቅድስት ኦርኒ። እንግዲህ ቴክላ፣ ጤቅላ፣ ኦርኒ እና ሄራኒ በዚያ ዘመን ከሐዋርያት እናቶቻችን መካከል ከዋክብት ናቸው። በጣም የተለዩ ናቸው። መልክ ከደም ግባት ያስተባበሩ ፍጹም ምናኔ ያላቸው ሐዋርያውያት የሚባሉ እናቶቻችን ብዙ ነገስታትን ያሳፈሩ ሞትን ድል አድርገው እስከ መነሳት በአምላካቸው በኢየሱስ ክርስቶስ በአምላካችን ኃይል የደረሱ እናቶች ናቸው። ከነዚህ መካከል አንዷ ቅድስት ሄራኒ ዛሬ አክብረናታል። በረከቷ ይደርብን። ሶስተኛው ዛሬ የቅድስት እናታችን ኢትዮጵያዊት ንግስት የንግስተ ሳባ ልደቷ ነው። የሆነ አንዳንድ ጊዜ ስታስቡት አንዳንዱ ሰው የንግስተ ሳባ ልደት መሆኑን ያው በእኛ ገጽ ላይ ሁሌ በየዓመቱ እንጽፋለን እና ለዛ አንዱ ሰው ያይና የሆነ ጽሑፍ ይጽፋል። ለንግስተ ሳባ ለቅድስቲቱ እናት ምስጋና ነው። እግረ መንገዱን ግን ትችት አለው። በዓመት አንድ ቀን 3 4 አረፍተ ነገር መጽሐፍ ምናምን እያለ እንግዲህ አስቡት። እና አሁን ካንተ ወስዶ አንተ መተቸት አለ ጥሩ ነው። በመጀመሪያ ደረጃ ፌስቡክ ላይ የምንጽፈው ነገር እኮ በጣም የመጨረሻው ትርፍ ነው። ዋናው አገልግሎታችን የቱ ነው? ይኸው አይደለም? ከዚህም ውጭ ሌላ አገልግሎት አለ እግዚአብሔር የሚያውቀው። እንደው ይሄ ራሱ የአገልግሎቱ ተጨማሪ ነው። ሌላ አገልግሎት አለ። ምን ልላችሁ ፈልጌ ነው፣ ተኝቶ ተኝቶ ከርሞ አይቶ ደግሞ ጭራሽ ያየበትን ስፍራ እንዴት ባጭርን ረጅሙን ከፈለክናና ተማራ ስንቱን ጽፈን እንዘልቀዋለን ወንድሜ። እና ንግስተ ሳባ ዛሬ ልደቷ ነው። ልደቷ መሆኑን ማግኘት ቀላል ይመስልሃል? እስኪ ፈልግ የተጻፈ ቦታ ታገኝ እንደሆነ መጀመሪያ አመስግን። ብትችል ነውር ነው ምንጭ ጥቀስ። ምክንያቱም ምናልባት ያ ሰው ያን ፍለጋ ደግሞ ይሆን አይሆን አታውቅም። ስለ ራሴ አይደለም ማወራው። እና ምን ልል ፈልጌ ነው፣ አንዳንዴ ይገርመኛል። ተኝቶ ተኝቶ ከርሞ ትዝ ሲለው ለሁሉም እግዚአብሔር አምላካችን የንግስቲቱን በረከት ያሳድርብን። ጌታ በወንጌል ያመሰግናት። በፍርድ ቀን ተነስታ በኃጥአን ላይ የምትፈርድ ኃጥአንን ምላሽ የምታሳጣናት ታሪኳ በሰፊው እንደምታውቁት ስንተርክ ኑረናል። መስከረም 10 ደግሞ ወደፊት ይጠብቀናል እረፍቷ። አሁንም መስከረም 10 እረፍቷ መሆኑን ስጽፍ ደግሞ ያ ሰው እንግዲህ ነቅቶ ደግሞ የሚለውን አያለው ደግሞ ለሁሉም ሁለተኛይቱ ንግስት እሌኒም ዛሬ ልደቷ መሆኑን እስኪ ፈልግ ካገኘ ልደቷ ነው። አባቶቻችን እናመሰግናቸዋለን። የቤተክርስቲያን ነገር እንዳይጠፋ ታሪክ አስቀምጠውልን የሄዱ አባቶቻችን እናመሰግናቸዋለን። አዎ ይልቅስ ታሪኩ እንዳይጠፋ ቁጭ ብለህ ብታጠናው ትጠቀም ነበረ። ብታጠናው ጥሩ ነበረ። ዛሬ ታሪክ ሚዝ እስቲ እንዲያው ዛሬ ማን ነው ስሙ? አዎ ወልደ ትንሳኤ። ያኛውሳ ያው ነው። ጥሩ ነው ጥሩ ነው። So ማን ነው ክርስትና ስሙ? ኃይለ ማርያም። ኦ ደህና ነው፣ ጥሩ ነው። አጥኑ። ያውላችሁ ልባችሁን ወደ እግዚአብሔር ሰቅላችሁ ሁለታችሁን ለይቼ የጠራሁኝ አንድ ነበር ያ ጓደኛችሁ ስንክሳር የሚያነበው ጥቁሩ። ኧረ አልፈልግም ስሙን ወዲያ። ለምን ቁም ነገር የለውም። ሲፈልግ ነው የሚመጣ፣ ሲያሰኘው ይመጣል። ፍሬ አያፈራም። አውቀዋለሁ። አንተ ምን ባይነህ በምን አቅም ታውቀዋለህ ትሉኝ እንደሆነ እኔ አላውቀውም፣ የሚያውቅ ያውቀዋል። ፍሬ አፍሩ፣ ፍሬ ያዙ። ምድራዊ ነገር ቀላል ነው። ከእመቤታችን ዘንድ ዋጋ ማግኘት ምስጢር በትምህርት ብቻ አይገኝም። ትምህርት ቀዳዳ ነው። ምስጢር የሚገኝ ከመብርሃን ፍቅር ከስላሴ ቸርነት የተገኘ ነው። በምርምር አይገኝም እንድታውቁት። ስለዚህ በትሁት ልቦና ሆናችሁ የእመቤታችን ወገን ሁኑ። ከእግረ መንገዱ ደግሞ በጣም የምነግራችሁ የምስጢርን ያክል ታሪክ አጥኑ። የሁሉ ነገር መሰረት ታሪክ ነው። ታሪኩን በደንብ አጥኑ። የሁሉንም አጥኑ። ከዛ ደግሞ ይኸው ሙያ መዝጋት ከፈለጋችሁ የነገረ ቅዱሳን ጥራዝ በራሳችሁ አዘጋጁ። ስንክሳር ገዝተህ ቤት አትጎልት። እኔ የቤቴ ስንክሳር የለኝም፣ ኑሮኝ አያውቅም። ወደፊትም እንጂ ይኖረኝ አይመስለኝም። በራሳችሁ በእጃችሁ የተዘጋጀ ስንክሳር ያስፈልጋችኋል። ጻፍ በየዕለቱ። ምጽፈው ግን መገልበጥ አይደለም።
ገብቷቸዋል። እንደዛ ነው። ከአበው የወረስናት እሷ ናት። ምን ነገር የሌለበትን ነገር ሁሉ እየተናገርኩ እኮ ነው። አሃ ስለዚህ ቁም ነገር እንድትይዙ ብዬ ነው። ለሌላው ለምንም አይደለም፣ መድረክ ወጥቶ ለሚለፈልፈው አይደለም። እሱ እሳት ነው፣ አልመኝላችሁም፣ እሳት ነው። ያ ለምለም ነው። ከቤት ያለው ነገረ ቅዱሳን ከቤት ሲኖሩት ለምለም ነው። መድረክ ላይ ሲቆሙበት እሳት ነው፣ ረመጥ ነው። እንድናስተውለው ብዬ ነው። ንግሥት እሌኒ ልደቷ ነው። መስቀሉን የፈለገችው የመስቀል ወዳጅ ሙት የምታስነሳ አይግሩም ይተረካል በየጊዜው። እግዚአብሔር አምላክ የዚህች እናትንም በረከት ያሳድርብን። አንድ የቀረን የአባታችን የየኔታ አብራኒዎስ ነው። ጻድቁ ገዳማቸው ኤርትራ ውስጥ አለ። ታላቅ ደገኛ ጻድቅ። በነገራችሁ ላይ በአፄ አድያም ሰገድ ኢያሱ ዘመን የነበሩት፣ በአድያም ሰገድ ኢያሱ ዘመን ዛሬ የምናውቀው ትርጓሜ ለመጀመሪያ ጊዜ በአንድምታ ሲተረጎም ከግዕዝ ወደ አማርኛ፣ ድሮ ግዕዝ በግዕዝ ነበረ፣ ሲተረጎም ለመተርጎም ሊቃውንትን የሚመሩ አራት ትልልቅ ሊቃውንት ተመርጠዋል። ቅድስናም እውቀትም ያለ ተርታ ሰው እንዳይመስላችሁ። መጽሐፈ መነኮሳትን መጻሕፍተ መነኮሳትን ሶስቱን ለመተርጎም ማን የተመረጡ? ጻድቁ ወንጌላዊው እግዚአብሔር ስለ ክብራቸው ድንጋይ እንዲከተላቸው የሚያደርግ በአየር ላይ ማለት ነው። ስንት ድንቅ ተአምራት የሚሰሩ ታላቅ ደገኛ መነኩሴ አባ አብራኒዎስ ወይም የኔታ አብራኒዎስ ናቸው መጻሕፍተ መነኮሳትን የተረጎሙ። ተርታ ሰው አይደለም። በስራቸው ሊቃውንትን እየመሩ መጻሕፍተ ሊቃውንትን የተረጎሙት የደብረ ብርሃን ሥላሴዎቹ ሁለቱ የኔታ ክፍለ ዮሐንስና የኔታ ስብሐት ለአብ። ክፍለ ዮሐንስን ታውቃላችሁ አይደለም? የቅኔው ገበሬ አታውቋቸው? ኧረ ጉዴ ታውቃቸዋለህ? በቀደም ገዝተህ ያመጣውን መጽሐፍ እስቲ ገብተህ አንብበው። ለማን ነው የገዛው? ሕፃኑ አድጋ ልታነበው። የኔታ ክፍለ ዮሐንስን እወቋቸው። ከፍጹምነታቸው የተነሳ በአንድ ሌሊት ሸዋና ጎንደር ማህሌት የሚቆሙ ናቸው። በደመና እስከ እኩሌታው ጎንደር ይቆማሉ። እስከ እኩሌታው የሸዋው የደብረ ብርሃኑን ደብረ ብርሃን፣ ሁለት ደብረ ብርሃን አይደል ያለው ኢትዮጵያ ውስጥ በታሪክ ማለት ነው። የሚቆሙ እኮ ናቸው። ብዙ ድንቅ ነገር ያላቸው ፍጹም መናኝ ባለቅድስና ሊቃውንትን ከአባ ስብሐት ለአባ ስብሐት ለአብ ማለት ስብሐት የሚለውና መልካ ሥላሴን ነግስን የደረሱት ማለት ናቸው። ይቅርታ ነግስን ሳይሆን ዘይነግስን የደረሱት እሱን ማስተዋል ይገባል። ከዚያም መምህር ሰርዌ ክርስቶስ የሚባሉ ደገኛ ጻድቅ ሊቅ ሐዲሳትን ተረጎሙ። ጨጌ ቃለ ዓዋዲ የሚባሉ አሁንም ደገኛ ጻድቅ ሰው ብሉያትን ተረጎሙ። ከነዚህ መካከል አንዱ መምህር ሰርዌ ክርስቶስ ዛሬ ረፍታቸው ነው። በረከታቸው ይደርብን፣ በረከታቸው ይደርብን። የእመቤታችን ዛሬ ውዳሴዋን እናነሳና ወደ መዝሙሩ እናልፋለን። ተመቸ አይደል? ዛሬ ጊዜ ሆኖ ኧረ ታባቱ አንተ ይቆረቆርሃል ተቀምጠህ፣ እኔ እንጂ ቆሜ በስንት እንዳሳለፍኩት እግዚአብሔር ነው የሚያውቀው። ትንፋሽ ያለቀበት ቀን ስንት ነው እኮ። ቻለው ዛሬ ቆረቆራል አይደለም? በነገራችሁ ላይ እሱ ነው ጥሩ። ያች የምትቀመጥባት እቺ ሞላላ ጥቁር ነገር ኧረ በቸሪቱም አምላክ እንጃ ባይሆን ስጋ ላለው ትመች እንደሆነ አላወቅኩም እንጂ ኧረ ጭንቅ ናት። ጨርቅ ደልድለውባት ሁሉ አትመችም። አንዲቱን እዛ ወስጄ ሞክሬያታለሁ በእውነቱ። ዛሬ ደራሲ አባ አርከስሉስ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር የአባ ጊዮርጊስ በረከት ያደረበት ደገኛው አርከስሉስ ባርኬ እንዲህ ይላል። ሰላም ለኪ ለዘምኔኪ ወፃ፣ ሰላም ለኪ ዘምኔኪ ወፃ ካለ ደግ ነገር ካንቺ ለወጣው ሰላምታ አቀርባለሁ። አንድም ካንቺ የወጣው ብሎ በኋላ የሚያመጣው ስላለ እንዲህ ያለ ነውና ሰላምታ አቀርብልሻለሁ በሁለት ወገን። ዘያድህን እግዚእ እንስሳ ወሰብአ፣ ካንቺ የተወለደው ሰውንም እንስሳትንም የሚያድን ነውና ሰላም ለኪ።
ምነዋ ሰውን እንጂ እንስሳትን አዳነ ትለኛለህሳ ትል እንደሆነ በሰው ጥፋት እንስሳት የሚጠፉ ነዋልና ሰባ ተካስ ሲጠፉ ሰባ ሰዶም ሲጠፉ አብረው ጠፍተዋልና የሰው መዳን መዳናቸው ሆኖ ይነገርላቸዋል። ከዚህ በኋላ ያለው ልመና ነው። የሚያስተውለው ካለ በቁስለ ኃጢአት ስጋዬ አመ በሆ በሆ ወፂአ ይላል። ሰውነቴ በኃጢአት ቁስለት ቦካ ገማ፣ ጠረኑ ጥሩ አልሆነም፣ ወይም ለቃሉ ይቅርታ ተላ። እንዲህ ብሎ የሚናገር ብዙዎቻችን በአካል ስንታይ አጊጠን ሽቶ ተቀብተህ ልብስን አሳምረህ ውስጥህን ብታየው ግን ጌታ ምን ይላል? የተለሰኑ መቃብሮችን ትመስላላችሁ እንዳላቸው ውስጣችን ቢከፈት ኃጢአት ምን ያክል አግምት። ለዚያ ነው በቁስለ ኃጢአት ስጋዬ አመ ቦሆ ቦሆ ወፂአ። እንዲህ በሆነ ጊዜ ኢረከብኩ ማርያም እንበሌኪ ሀደ ባቆአ፣ እመቤቴ ከአንቺ በቀር የሚጠቅመኝ የሚረባኝ አላገኘሁም። እመ ኢገበርኪ ሊተ ሐዲስ መልክዓ፣ ኧረ አዲስ መልክ ስሪልኝ ተበላሽቷል ብሎ ደራሲ ይጸልያል። እመብርሃን ለንስሐ ሞት ታብቃን። ወደ ዝማሬው እንምጣ። ትናንት ሐተታውን ስለሰጠን አሁን ባጭር ነው የሚያልቅ። ሶስትነት ባለው በእግዚአብሔር የሚለው እንድታውቁት የሚያስፈልገው ነገር ሶስትነት ባለው በእግዚአብሔር ሙሉ ሰቆቃወ ድንግል ነው። እንደ አልፎ አልፎ ከማሕሌተ ጽጌ ያለው እንጂ ሙሉ ሰቆቃወ ድንግል ነው። ሰቆቃወ ድንግል ነው። በምስጢረ ሥላሴ አሁን ማንሻውን ራሱ ተመለስ። ሰቆቃወ ድንግል ማንሻውን የሚያስታውስ አለ? በስመ እግዚአብሔር ስሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽፍ ወይም አነብብ ነው። ስትጸልዩት አነብብ ነው፣ ጽፍ አይደለም። አንድ ምስጢር እኮ መማር ለሱ ነው የሚጠቅም አይደለም። እጽፍ ትላለህ እንዲህ ያነበብክ አነብብ በአንብብ አንጠብጥቦ ይለዋል። ቀለም ለጸሐፊው ስለሆነ ማለት ነው። ሶስትነት ባለው በእግዚአብሔር አለ ምስጢረ ሥላሴ። እኔ በእውነቱ እኮ የእናቶቻችንን ጉብዝና ተመልከቱ። ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምር። ለዚያ እኮ ነው ይሄ እኮ የቅዱስ ጎርጎርዮስ ነባቤ መለኮት አነጋገር መቅድመ ኩሉ በሉ እስቲ በል እባክህ በደንብ ንሰብክ ሥላሴ እሩየ ወቅዱሰ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ይኸው ይህንን እኮ ነው እዚህ በአማርኛ ያስቀመጡት። ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምርም የድንግል ማርያም ስደቷን እንባ በማፍሰስ በሐዘን እንደ እርሷ ትኩዝ የሆነ ሰው የመከራ ዕድል የደረሰው አነጋገሩ የእመቤታችን ስደት በእንባ ምክንያቱም ወይሌ ወላ ለይበል ዘአንበቦ ብሎ ቀጥሎ ኃይለ ቃሏን ተመልከቷት። እንደ እርሷ ትኩዝ የሆነ ሰው የመከራ ዕድል የደረሰውን በስመ ሥላሴ በስመ እግዚአብሔር ስሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽፍ ያው በደራሲው አነጋገር በቀለመ አንብብ ወአንጠብጥቦ ወይሌ ወላህ ለይበል ዘአንበቦ ከመሃ ሐዘን ወተሰዶ ሶበ በኩለሄ ረከቦ ምንድን ነው የሚለው? ርእዮ ለይብኪ አይነ ልብ ዘቦ አይነ ልቡና ያለው የእመቤታችን ሐዘን አስቦ በአይነ ልቡና ተመልክቶ እንደ እርሷ ትኩዝ የሆነ ሰው ማለት እሱ ነው። ስደት ሲደርስብህ የእሷን ስደት አስበህ አልቅስ፣ ባይደርስብህም የመከራ ዕድል የደረሰው አለና ማሳዘኑ የተነጠለ ከወገኑ አነጋገሩ። የሰው ልጅ ትልቁ መከራው ከወገን መነጠል ነው። ምን ማለት ነው ትሉኝ እንደሆነ በስጋ አነጋገር ሰው በወገኖች መካከል ቢሆን ቢራብ ያበሉታል፣ ቢጠማ ያጠጡታል፣ ቢታረዝ ያለብሱታል፣ ቢታመም ይጎበኙታል፣ ቢታሰር ዋስ ይሆኑታል፣ ቢበደል አምባ ይሆኑታል፣ ይታገሉለታል። ወገን ያለው ጥሩ ነው በምድራዊ እይታ። ከሁሉ ግን ለእመቤታችን ሲሆን አነጋገሩ ከአባቷ ቤት ከዳዊት ቤት ተለይታ እርሷን የሚያውቁ በሌለበት ዘየአምረኒ ሊተ ኃጣይኩ በዝየ ብላ እንዳለች እመቤታችን የሚያውቀኝ አንድ ሰው እንኳን ልጣ ብላ እንዳለቀሰችው ለዛ ነው። ለእኛ ግን ሲተረጎም ከስጋዊ ዘመድ ይልቅ ከሰማያውያን ዘመዶቻችን መለየታችን ነው በጣም የሚያስለቅሰው። ስጋዊ ስደትም አገላል ነው። ሰው በጥጋብም በረሃብም ይሰደዳል።
በጥጋብም በረሃብም ይሰደዳል። ሰማያዊው ስደት ግን ጭንቅ ነው። ለምን? የተነጠለ ከወገኑ የተባለ ወገን የተባሉ መላእክት ጻድቃን ናቸው፣ ማህበረ በኩር ናቸው። እንድናውቀው ሰግድ ለኪ ይላል። የስግደት አንቀጽ ነው። ከዚህ በኋላ ታሪክ ነው የሚነግር። ወዴት አደረች ከመንደር ይላል። ከመንደሯ ወጥታ ወዴት አደረች? አንድም ወደ የትኛው መንደር ነው ያደረችው? በግብፅ፣ በሶሪያ፣ በሊባኖስ፣ በኢትዮጵያ። የእንቦሳው እናት ያሽጊደር አሁን ያ የወዲያኛውን ቃል ከዚህ በፊት የነጋገርን አመጣዋል። ሀዳሲው ጣይዋ ያለው አመጣው። የእንቦሳው እናት ያሽጊደር በጊዜ አሳየኝ መንገዷን ይላል። በሌላ አንቀጽ ደግሞ ሽማግሌዎቹ በጊዜ አሳየኝ መንገዷን የሚል ደግሞ አለ። የምታውቁት ሁለት አይነት ነው። በጊዜም የሚል አለ፣ በጊዜርም የሚል አለ። እንድከተላት በሐዘን አሁን ቅዱስ አባ ገብረ ኢየሱስ ሲደርስ እሷ ጋር እንዳለው ነው ስለሆነ እንድከተላት። አሁንም እመቤታችን ስደት ላይ ነው ያለችው። እንዴት ዋላችሁ? ከምዕመናን ልቡና ከሆነ አሁንም ስደት ላይ ናት። በእውነቱ የእግሩ ስደት ግን አሁን የለም። እሳት አዝላ ወዴት ባከነች በገሊላ ይላል። አነጋገሩ ከነው ደህና ዋላችሁ። እሳት አዝላ የባሕርይ አምላክ ክርስቶስን እሳት አዝላ ወዴት ባከነች ከገሊላ፣ ከገሊላ ተነስታ ወዴት ባከነች? እግርሽ ጨረቃን የሚጫማ ወንጌል እኮ ነው። የዮሐንስ ራእይ ምዕራፍ 12 ብእሲት እንተ ትለብስ ፀሐይ ወወርህ ታሕተ እገሪሃ። ወንጌል በዮሐንስ ራእይ የተጠቀሰ። እግርሽ ጨረቃን የሚጫማ ባሸዋው ጠጠር ስትሮጭ ደማ። አንዳንዶቹ ባሸዋው ጠጠር ስትሮጭማ ብለውታል። ያልቀና አነጋገር ነው። ስትሮጭ ደማ ነው። ለምን? እመቤታችን ድንግል ማርያም የምታውቁት ነው። አንድ ለብሳው የወጣችው ጫማ ብዙ አደጋ አድርሶባታል። እግሯ ብዙ ብቻ ከበሉ በኋላ እመቤታችን ሕማማት ቢተርኩት አስቸጋሪ ነው። ልጅሽን ልታድኝ በተሰዶ ከሄሮድስ ፊት ከዚያ ዘንዶ። ይህም የመጽሐፍ ቃል ነው በእውነቱ። እስኪ በጸጋ ኪላል አስተዋላችሁ ዘቁስቋም ላይ ውጽፍተ ልብሰ ወርቅ ላይ መሀል ላይ ማንሻ ልስጣችሁ። የሰባ ግብፅ መልመለካያ ነጣወት አመሰደዱኪ ማብያት እፎ አድርኪ በጽልመት ወያፍራኪ ግርማ ሌሊት ምስለ አራዊት ውስተ ደብረ ቁስቋም ምዝብርት ሚ እጹብ ድንጋጼ ወራድ ዘበጾኪ እግዝእትየ ማርያም እምቤተልሔም እስከ ደብረ ቁስቋም ማህበ ሄሮድስ መዓትም ይላል አይደለም? እምክሌቱ ፈያት ለሮዱኪ በገዳም ሶበ ኮነ ፍትሕ በዛ ዓለም ከማኪ ስደት እንደሎ ለሄሮድስ ከአዊደም ወለኪ ነቢር ከማው ዘመኮነ ጽድቅም። እዚህ አንቀጽ አይደለም ማለት ነው። ተመን የሚለው ሌላ አንቀጽ አለ። ይሄኛው በሌላ ጠቅሶት ነው ያለፈ። መቸገርሽን ያየ ያ ሁሉ መከራሽ የሚለው ን አለው እዚህም ላይ ጽፎታል። ግን ለዜማ እና ለቤት መቸገርሽን ያየ ያ ሁሉ መከራሽን የሚለው ለሰማው ድንጋይ ያለቅሳል እንኳን ሰው ያለው ሰቆቃወ ድንግል ላይ ያስተውላችሁት ከሆነ ሰብ አኮ እምበከየ እብን ያለውን ነው። በነገራችሁ ላይ ለሰማው ድንጋይ ያለቅሳል እንኳን ሰው ላለው አንድ ልጅ መቼም አንዳንዱ ሰው የዋህ ነው መሰለኝና ዛሬ እኮ ማህሌት ላይ ሊቃውንቱ እንዲህ ሲሉ ሰምቼ እንባ ወጣኝ፣ ለካ መጽሐፍ እውነቱን ነው አለኝ። ምን ለማለት ፈልገህ ነው ስለው ድንጋይ ያለቅሳል እንኳን ሰው ለእኔ እንኳን አለቀስኩ እኮ ብሎ ገርሞት እንባ ወጥቶ ማለት ነው። እንደዚህ አንድ መምህር አሉ። ሁልጊዜ እንባ ወጥቶኝ አቁም ይላሉ። እኔ ውለታችሁን አለቅ በተአምር አሉ። በቃ ምን አድርገን የፈጠርከኝ አንተ ጌታ ይላሉ። በቃ በጣም አንጀቴ ርር ነው የሚል አዝናለሁ አሉ። አይኔ ግን ፍጭጭ አይሉም። ዋ እንዴት ያለ ነገር ታለቅሳላችሁ እናንተ። አልቅሱ፣ ጥሩ ነው ማልቀስ። ድንጋይ ያለቅሳል እንኳን ሰው አለ። ድንጋይ ማለት ማን ነው? እኛ ራሳችን ነን። ሌላም ድንጋይ የለ። እኔን ማለት ነው እንግዲህ እናንተ ታውቃላችሁ። የገነት ፍሬ ጡቶችሽ አሁን እንግዲህ አስቡት፣ ጌታ ይህንን ቃል ተናግሮታል። እመቤታችን ስታርግ የተናገረውን ቃል ነው። ዘይተመጠወ አሐዱ ይህ እምፍሬያቲሃ ጥዑማት። የገነት ፍሬ ጡቶችሽ ማለቱ ያ ሕይወት መድኃኒት የሆነ ነው። የእመቤታችንም ሐሊበ ድንግልና ነጥፈው ደረቁ ከገላሽ ቢርባት ቢጠማት። ለምን ሴት ልጅ ከረባት ከጠማት ያንን ተፈጥሮ ነው። የድንግልና ወተትን የሚመግቡት ለመድን በበረሃ የተንከራተትሽ እንደ ድሃ ያሃሩር አለ የግብፁ በረሃ ስለ አንቺ ይፍጀኝ እንደ ሳርን መለኮት ልጅሽ እንደሌላ አለ እንደ ፍጡር ለማለት ፈልጎ ነው። ውሃ ተጠማ በዚያ ቆላ፣ ውቅያኖሶቹ ግራ ቀኙ የሚሰፈሩት በአንድ እፍኙ። ድንቅ ነው እኮ። መለኮት እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በእፍኑ ለማየ ባሕር እሙቅ ያለው ይህንን ነው። የሱ የሱ ለዝናም ጌታ ውሃ ነሱ ሁለት አነጋገር ነው። አንደኛው ለእርሱ ለእርሱ አለው፣ ለእርሱ ነሱ ለማለት። የሱ የሱ ካለ የሱ የሚለው ውሃውን ሳይሆን መጀመሪያ እራሳቸው ነሺዎቹ የማን ናቸው? የእሱ ፍጥረቱ ናቸው የጌታችን። የእርሱ የእርሱ ለዝናም ጌታ ውሃ ነሱ። ብትለምኝ አልሰጡሽ እኳ አንድ እፍኝ። አንዳንድ እናቶች ደግሞ ምን ሲሉ ሰምቻለሁኝ? አልሰጡሽ እንኳ በጥርኝ። እፍኝ ጥርኝ ቢል ተመሳሳይ ነው፣ በእጅ መካከል የምትደረግ ስለሆነች። እና እዚህ ላይ ነው በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘያአምራ ለጽድቅ። ከዚህ ሀገርስ ቸርነትን የሚያውቃት የለም። ሰአልክዎሙ ማየ ኢወሀቡኒ በሕቅ፣ ውሃ ብለምናቸው ጥርኝ አልሰጡኝም። ወአይጎልኩ ለወልድየ አሣእኖ ዘወርቅ ያለው ይሄ ነው። ወዴት ተሰደድሽ የት ድረስ አለ። እመቤታችን የስደቷ ብዙ ቦታ ስለዞረች ነው። ከቀበሮ ፊት ከሄሮድስ፣ አሁን ቀበሮ ወንጌል ነው። ጌታ ምን ብሏል? ለዚያች ቀበሮ ብሎ ሄሮድስን ብሏል። ሰራዊቶቹ የሚያስፈሩ ጠላትን በኃይል የሚሰብሩ አለ። ለሁለት ያስተረጉማል። ለሄሮድስ ከሆነ ጭካኔያቸውን፣ ለጌታ ከሆነ መላእክትን ይጠቅሳል። ለዚያ ጨቅላ አለ። ጨቅላ ስንል የአዲስ አበባ ሰው ይስቅብን ነበር አይደል? ድሮ በእነሱ ቤት ሰልጥነው ሞተዋል አይደል? ስልጣኔ ያለ ጎንደር ነው፣ እወቀው። አዲስ አበባ ምናምን አሁን እንደዚህ ሲባል ይሄ ሰው እኮ አላላችሁም ብሔርተኛ ነው እኮ። ጎንደር የሚባል ብሔር የለ፣ ዘውግ የለ። ምን ትሆን አዲስ አበባ ስትቆረቆር እኮ ጎንደር ትልቅ ሰው ነው የነበረችው። ሀ ሁ ስትቆጥር አዲስ አበባ ገና በ1879 የጎንደር ሰው አርማጭሆ ሄዱ መስክሪ ምንድን ነው ታቦት ሲወጣ አዲስ አበባ አይደል? እንዲያው እዚያ የእኛ ሀገር ሰው የዋህ ነው። እዚያ ያለ ስንት ጨምላቃ ነው ያለው እኮ። እንዲያው አዲስ አበባ ቶሎ የሚጨፍርላቸው አይደል? እኔ ያዝናለሁ። አሁን እዚህ አዲስ አበባ ሰዎችም አላቸው ያቸዋል። ግን እኔ ለምን መሰላችሁ? ይኸውልህ ስልጣኔ ማለት አይምሮ ነው። ስልጣኔ ማለት አይምሮ ነው፣ መጨማለቅ አይደለም። የኛ ሀገር ሰው ቀድሞ በምኒልክ ምክንያት አሁንም ድረስ ምን ይላል? ምኒልክ እያለ አዲስ አበባ እያለ ዛሬም ድረስ ሹማራ ማርያም አዲስ አበባ ይልልሃል። የመጀመሪያ ቀን ሲሄድ እመቤቴን ትተህ አዲስ አበባ ትላለህ እንዴ ብያለሁ። ኋላ ግን እመቤታችን እሷ በየዋህነት ልትቀበላቸው እኔ ምን አስጮኸኝ ብዬ ዝም አልኩኝ። እንደገና አሁን ጨቅላን ሲስቁበት ጨቅላ ካልክ ጎንደሬው ትባላለህ። እሳይ በነገራችሁ ላይ ልተወው ለነገሩ። አይ አንዳንድ ታሪክ አለ። ኋላ ጤና ሚኒስቴር ለቃላት ትርጉም ሲፈልግ እንግሊዘኛው infant ይለዋል አይደል? ከዛ baby፣ ከዛ child አይደል? ሁሉንም የሸዋ ሰው ምንድን ነው የሚለው አዲስ አበባ? ህፃን። አስቡት። የ2 ወሩም ህፃን፣ የ2 ዓመቱም ህፃን፣ የ7 ዓመቱም ህፃን እንዴት ብሎ ይሆናል? አየህ እጥረትህን ስታውቀው ያኔ አረ ፈልጉልኝ ቃል፣ አረ ጎንደር አለ ምንም ይል ጨቅላ አምጣ በል። አሁን ጨቅላ ምን ሆነ? ይፋዊ። አሁን legal ወይም ይሄ ያለ አይደለም በህግ ደረጃ ከሚያገለግሉ ቃላት አንዱ ነው። ጨቅላ አሁን ያገለግላል። ምን ትሆን እንደዛ ነው። መጎጎም ነገ ህጋዊ ትሆናለች። እዛ የሚባል ምጎጎ ካልክ የጎንደር ነው ትባላለህ። እሱ ብቻ አይደለም፣ ባይሆን መታረም ያለበት አንዳንድ ቃል እኮ እኛ ጋር አለ። በር ላይ አንኳኳል። ማን ነው? ስለ እኔ ነኝ ክፈተኝ ይላል። ኧረ ምንን ነው የምከፍተው? አንተን ክፈተኝ። እስቲ አስቡት አሁን ሰውን ክፈተኝ ብሎ ቋንቋ ምንድነው? አማርኛው ምንድን ነው? ክፈትልኝ ነው እንጂ። ከዚያ በሩን ምንድን ነው የሚባል ብዙ ጊዜ ከዘጋ በኋላ እንጂ ያቺ ሸግጠው ስትል ሸግጠው ብትል እዛ ቀጥሎ የሚስቁብህ። እና እኔ መጀመሪያ እንደሄድኩኝ ከብዙ እንግዲህ ከ10 ምናምን ዓመት በፊት እስቲ አማርኛውን ንገሩኝ ስላቸው ሸጉረው ነው የሚባል። ኧረ ይሄ ያስቃል እንዲያው መፈለግ ስለው አይ የወሎ ነው ደግሞ ምናምን ቀርቅረው ነው የሚባላል። ኧረ ተው እናቴ፣ እሺ እንደ ባህላችሁ በሉ። እኛም ሸግጠው ነው የምንል፣ እናንተም እንዳፈቀዳችሁ። እኛ ደግሞ በቋንቋ ነ ነ ነ ነው አይደል ንግግራችን። በላነ፣ ጠጣነ፣ መጣነ፣ ሄድነ፣ ቀደስነ ነው አይደለም። የመሃሉ ደግሞ ትርጓሜውን ተመልከተው፣ ነ ነው የሚለው። የጥንቱን አማርኛ ተመልከተው፣ ነ ነው የሚለው ን አይደለም። እውነት ለመናገር አሁን በጣም ለምዶ ብዙዎቻችን ንነም ነው በላን። አሁን እንግዲህ በላነና በላነ ሲጠብቅና ሲላላ ሁለት ትርጉም አለው። በላን ግን የትኛውን ነው? እሱ ነው ወይስ እኛ? ንገረኝ። ይሄ እኮ ነው አማርኛ። እናቱ ካለች ቋንቋ እናቱ ካለችበት ቦታ ላይ ነው መጠናት ያለበት። ቅጥ ያጣቸው የልጅ ልጅ ያለችበት ቦታ አይደለም። የልጅ ልጅ ናት መሀል ሀገር፣ እናቲቱ ያለችበት ቦታ ነው መምጣት። እና እናስተምርህ። ዛሬ እንግዲህ ጥብቅና ለጎንደር ነው። ምን ታደርገዋል? የሸዋውንም አናውቀው ነን አይደለም። ሰው ምንድን ነው የምታደርገው? የእሱን ታጠናና እንዳይኮራበት ከዛ በኋላ እውነቱን ትነግረዋለህ። ቀላል ነው። እንግዲህ ወደዚህ ሁሉ የወሰደን በእውነቱ ጨቅላ የሚለው ነው። ለዚያ ጨቅላ ዓለምን የናቅሽ ብዙ ተድላ በስደት ግብፅን የዞርሽው 3 ዓመት አለ። ለምን ቢሉ ጥቅል አነጋገር ነው እንጂ ከ3 ዓመቱ ግብፅ የኖረችው ጥቂት ነው። አብዛኛውን የኖረችው ኢትዮጵያ ውስጥ ነው። ከዛ ቀጥሎ ደግሞ ደስታዋን ያመጣል ምሕረት ትትፌሳህ ብሎ ደራሲው እንዲያመጣው አንዳንድ ጊዜም ደስ አለሽ የልጅሽን ታምር እያየሽ አይዞሽ ቻዩ አንዳንድ ጊዜም ደስ አለሽ የልጅሽን ታምር እያየሽ በሚያልፍበት በመንገዱ ግመሎች ቆሞ ባያስኬዱ ቢያስቸግሩ አምስቱም ድንጋይ ሆነው ቀሩ አለ። አምስቱንም እንዳለ ታቆማቸዋል። መንገድ ዘጉባቸው ጠላት በእነሱ አድሮ። ግን ታሪኩን ልጨርስላችሁ። እነዚህ አምስቱ ግመሎች ከኢትዮጵያ ሲመለሱ እንደገና ወደ ግመልነት መልሰዋቸው የኦፌር ወርቅ አፌር ኦፌር የአፌር የሚባል አለ። ያን ወርቅ ጭነውባቸው ወስደው ለነዳያን መግበውበታል። ይሄ እንድናውቀው። ካረፍሽበት ከዛፍ ጥላ ወደ መከራዋ ተመለሰ። ደግሞ በአንድ ጊዜ ደስታዋን አንዲት ብቻ ተናግሮ ካረፍሽበት ከዛፍ ጥላ ሽፍቶች ከበውሽ በዚያ ቆላ ዓይኖችሽ ፈርተው ስለነሱ እንባ ክረምትን አፈሰሱ አለ። ጥጦስና ዳክርስ ናቸው። እነሱ መጥተው ዘርፈው ሄደው ሲመካከሩ እመቤታችን ብዙ አልቅሳለች። ለምን ቢሉ ሌባ የዘረፈውን ዘርፎ አዩኝን አላዩኝን ብሎ ይሸሻል እንጂ ቆሞ ይመክራለን እንግደለው እያሉ ነው እንጂ ልጄን ብላ አልቅሳለች። ቀጥሎ ግን የኔ የባሪያሽ ይፍሰስ ሁለት ዓይን ያለ እውነት አነጋገር፣ እውነት አነጋገር በጣም ይሄንን አንድ ሰው መጥቶ ምን አለኝ፣ ኢንተርኔት ከፈትኩ አለ መረጃ ለማየት ነው። ስከፍተው የሆነ ቆሻሻ ነገር አለ እዛ ኢንተርኔት ላይ ያለው ያመጣል እና ዝም ብዬ 5 ደቂቃ ሆነ አለ ዝም ብዬ አየሁት አለ። ራቁት ሆኖ ምናምን የሚያደርጉት ያ ጸያፍ ነገር ነው ታውቁታላችሁ፣ ያው ፖርኖግራፊውን እና አይታወቀኝም አለ። በቃ ከ5 ደቂቃ በኋላ አማትቤ ነቃሁኛል። እንደ መንቃት ነው ከእንቅልፍ። ከዛ በቃ ራሴን ጠላሁት አለ። ከዛ ትራንስፖርት ተሳፍሬ ስሄድ አንድ ነገር ነው የሚል እመቤቴ የባሪያሽ ዓይኔ ይጥፋ የተባለ እኮ እውነት ነው። ዓይኔን ብታጠፊው ኑሮ አሁን የዚህን ዓለም ኃጢአት ላይም ብለው እና አቡነ ዘርአብሩክ እነሱ ከቅድስና ብዛት ዓይናቸውን አጥፍተዋል አይደለም? አቡነ ዘርአብሩክ ለረጅም ዓመታት ዓይናቸውን አጥፍተውታል ከእግዚአብሔር ለምነው። የኛ ግን አስቡት ከተወለድን ጀምሮ ስንት ቆሻሻ ነገር እንዳየ። ኧረ ዛሬ ከነጋ እና ኋላ ለዛ እኮ ነው ኋላ እንደገና አሰብኩትና እመቤቴ አይነ ስውር አድርገሽኝ ደግሞ እንዴት ብዬ ነው የምኖረው? ኋላ አይ ከዚህ ሁሉ ያለሁበትን መኪና ገደል ላይ ደረስን አለ መኪናው። ብትገለብጪውና ብትገላገይኝ እስከዚህ ሁሉ ለምን ብትሉ ከባድ ነው። አይን ጆሮ ሲረክስ ሙሉ ሰውነት ነው የሚረክስ። የግድ ዝሙት መስራት ላይ ይጠበቅበት ይችላል አንዳንድ ሰው። ከዛ እንዲህ እያልኩኝ ስናገር ሳጉተመትም እንደዚህ በጣም ተበሳጭ ህሊና የሁሉ እንትን ብሏል አለና መጨረሻ ላይ ትዝ ብለኝ ለካ መኪናው ጢም ብሎ ሞልቷል ሰው አለ። ይቅር በይኝ ነፍሰ ገዳይ ሆኛለሁ፣ ምክንያቱም ይሄ ሁሉ ሰው አብሮኝ ይሞት እያልኩ ነው እስከዚህ ደረጃ እና የኔ የባሪያሽ ይፍሰስ ሁለት ዓይኔ እውነት ነው። በአንቺ ፈንታ ግብጽ በስደት ልንገላታ በዚያ ጊዜ ቢኖር ኑሮ ዓለም ይጥበበኝ ይጭነቀኝ ስለጠበበሽ ግራ ቀኝ ሽፍቶቹ ገፈው ሲማከሩ አይኖችሽ ፈርተው እንባ ዘሩ። ቅድም ያልኳችሁ ታሪክ ተቀጥላው ነው። መራቆቱ ስላሳዘነው ጌትነቱ ለዚያ ነው የሚማከሩ። ኧረ ራቁትነቱ አሳዘነኝ፣ ኧረ የዚያች ሴት ሐዘን አሳዘነኝ፣ እባክህን መልስላቸው እያለ ነው። አመነታ ልብሱን መለሰ፣ አንዱ ሽፍታ ይላል። በእውነቱ ይሄ ሽፍታ ያገኘው ዋጋ ዛሬ ለኃጥአን ያማልዳል። ቅዱስ ጥጦስ ነው። አመነታ ይላል ሰርቆ ላለመሄድ እንዲህ አድርጎ ዋጋ አገኘ። ችግርሽን አይቶ ጭንቀትሽን ሕፃኑ ልጅሽ እናቱን ከቆምሽበት መልካም ምንጭ አፈልቅልሽ እንድትጠጪ አለ። ይሄ ቅድም የተነጋገርነው ነገር ነው። አታስታውሱ? መጨረሻ ላይ ማንሻ ያልናት ኃይለ ቃል ምንድን ናት? ሰሚዮ ሕፃን ለሙ ጋራ ባረከ ምድረ ዋንቃ ማየ እምታሕተ እግራ ወእምኔሃ ለጽምአ ትስተይ አመራ ከመ ይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ወለሩቃንሰ ፈውሰ ወጥዕምተ ገብራ ያለው ይሄ ነው። ምንጭ አፈለቀ፣ ከዚህ ጠጪ አላት። ከዚያ ጠጣች። እነ ሰሎሜ እነ ዮሴፍ ጠጡ፣ እሱንም አጠጣቸው። ያቺ ውሃ ጸበል ሆናለች ለሀጅ ድሃ አለ። አንድ ሲዘምሩ ምን ሰማቸው? ለዚያች ድሃ አይደለም፣ ለሀጅ ድሃ፣ ለሀጅ ለመንገደኛ፣ ለእንግዳ ትጣፍጣለች፣ ትፈውሳለች። ሰኔ 8 የምናከብራት እኮ ናት። እዚያው ላሉት ግን እሬት መራራ ሆነች አሉ ይላል። በላከ ጊዜ ብዙ ጭፍራ ሄሮድስ ርጉሙ ክፉ አሞራ አንቺን ሊያስፈልግ ከቁስቋም ካረፍሽበት ከድካም። ይሄ የዮሳን ዜና፣ ዮሳ ቢነግርሽ ክፉ ዜና ሁለት ሁከት ድንጋጤ ገባሽና። ይሄ አንቀጽ የዮሳን ታሪክ ታውቃላችሁ አይደል? መጥቶ ያን ሁሉ ደክሞ ገና ሲመጣ ከመንገድ እንኳ ሰይጣን መስሎ ወዴት ትሄዳለህ አለው። እንደዚህ እንደዚህ ሄሮድስ እንዳይገላቸው ሲለው አይ ጭፍሮቹ እኮ አልፈው ሄዱ፣ እስካሁን ደርሰውባቸው ገለዋቸው ይሆናል ሲለው ባገኛቸውም አስጠነቅቃቸዋለሁ፣ ሞተውም ከደረስኩ እቀብራቸዋለሁ እንጂ አልቀርም ብሎ ሄደ። መጽሐፍ ምን ይላል? ወአመ ሖረ ህየ እንዘ ይነሥእ ኃይለ አንበሳ። እግዚአብሔር የአንበሳ ኃይል ሰጥቶት ከሄሮድስ ጭፍራዎች ደርሶ ደረሰ አገኛቸው። ከጥላ አርፈው አገኛቸውና በዚህ ሕፃን ምክንያት በገሊላ በቤተልሔም በክንዷ የታቀፈች በጀርባ ያዘለች ጡቷን የምታጠባ እናት የለችም፣ እናንተ እዚህ ተዘላችሁ ተቀምጣችኋል ብሎ ክፉ በጎ ተናገረ። አመጣጥ ጌታ ምን አለው? ዮሳ አመጣጥስ ዋጋ የሚያሰጥ ነበር፣ በጎ ነበረ። ነገር ግን እናቴን አስደነገጥካት። በጣም አለቀሰች እመቤታችን። ላላድንህ ነውን ብላ በል እሷን ድንጋይ ተንተራሳት አለው። ተንተራሰ። እረፍ በዚያው ኋላ ዋጋህን እከፍልሃለሁ አለው። ዮሴፍ አረጋዊ እዚያቸው ላይ ማስ ማስ አድርጎ አፈር አልብሶት ሄዷል። የታደለ ነው። ኦሮራቲ እንኳን በዚያ ዘመን ዛሬስ ቢሆን ግልግል እኮ ነው። የሰማዩን ካገኘ ምን ችግር አለ? በዚያን ጊዜ ከሰሎሜ ላይ በትካዜ የሚለው መሀል ላይ አንድ ግጥም ተዘሏል። በነገራችሁ ላይ እንድታውቁት ያችን ኃይለ ቃል አሁን ረስቻት ነው። አንድ ግጥም አለች የተዘለለች፣ ዜማ ሁሉ አብሮ ይስተካከላል። ለሚቀጥለው ዓመት እንደ እግዚአብሔር ፈቃድ ያችን ግጥም እናመጣታለን። ምክንያቱም በዚያን ጊዜ ከሰሎሜ ላይ ሕፃኑን ተቀብላ ነው ያለቀሰችው። አለው መሀል ላይ ዋናውን ዘር አይቼው ነበረ። ደህና ዋላችሁ። ከሰሎሜ ላይ በትካዜ የሚለው አነጋገሩ ሰሎሜ ላይ ልክ አንድ ሰው ሌላ ሰው ላይ ሄዶ ተጎንብሶ እንደሚያለቅሰው አለ አይደለም? እንደዚህ አይነት ትርጉም አለው። ከሰሎሜ ላይ ተቀብለሽ ነው አለቀስሽ፣ ርር ምርር ብለሽ ከዚያ በኋላ ነው። ገብቷችኋል? አዎ። እና አንቀጽ አላት። እኔ በነበርኩ በስደቱ ቅዱስ አባታችን በድርሰቱ የተናገሩ አዝሎ ነበረ እንደ እናቱ አልሆነም እንጂ በምኞት የእግሩን ትቢያ በላስኩት አለ። ኧረ የት ተገንቶ አይ ወንድሜ የንታ እንደው ለነገሩ የሰው ክብር መግለጥ ነው እንጂ እንዲህ የሆነ ነገር የተጫወትን ለእመቤታችን በጣም ከፍ ያለ ነገር አላቸውና እዛ ሄደው ጣና ቂርቆስ እመቤታችን የእግሯ ኮቴ የአባቶቻችን ስለማትገቡ አታዩት። ወንድሞችም ቢሆን አሁን ብትሄዱ ተከልክሏል። በጣም ብዙ ዓመት የወጣት እድሜ ሊሆን ነው ሲከለከል። ድሮ ግን እኛ እንሄድ ነበረ እና እዚያ እየተጫወትን የመጽሐፉ ቃል ትዝ አለኝ አሉ። የተማረ ሰው ጥሩ አይደለ? የእግሩን ትቢያ በላስኩት ያሉ አገኘሁት ብለው ተጎንብሼ መሳለም አይደለም ላስ ላስ አደረግኩት። ያ እመቤታችን የእግሯ የኮቴው ምልክት አለ አይደለም? ጣና ቂርቆስ ላይ 100 ቀን የተቀመጠችበት እግሩ መታደል።
እኔ አንዳንዴ መቼም ሰው እኔ ከተመለስኩ በኋላ ስለው ወይኔ እንደዛ ሳላረግ ቆጫላል አይምሮ የለም አትዛ አይልም። ያንቺ ልጅ ትሁት እንጂ ነው ሰው ወዳጅ አለ። ከዚያ በኋላ ወደ ምስራችሁ ተመለሰ። በደስታ አብስሪ ናዝሬት ሆይ ንጉሥሽ መጣ ያ ፀሐይ ከነዙፋኑ ምቹ አልጋው የግብፅን ጣዖት ጉድ ያረገው አለ። እሰይ ለኛ በደህና መጣ በሰላም መጣ የሚል አንቀጽም አለ። የዓለም ዳኛ በሰላም ገባ ወይ በደህና መጣ የዓለም ዳኛ። የመከሩ የእርሱ ጠላቶች አፍረው ቀሩ። ከዚያ በኋላ ልመና ነው። ቅድስት ድንግል ማርያምን በዜማ አብረን እንበላት። በቸሪቱም አምላክ ከቸሩ መድኃኔዓለም ስም አንሱት። እንዲሆን ቤቴ በኃጢአት ጭቃ ብለወስም ቆሜ ከፊት ስወቀስም አንቺ አማልጂን ከዓለም ንጉሥ ከዓለም ንጉሥ አንቺ አማልጂን ከሰማይ ከምድር ንጉሥ ድንግል ማርያም
ሆኚ ዋስ ሆኚ ዋስ
እንግዲህ ያው ከላይ አንስቶ ሲመጣ ነው ወዙ በጣም ጥሩ የሚሆነውና ቅድስት ድንግል ማርያም እመቤቴ መንግስተ ሰማይ እንዲሆን ቤቴ እያለ ከታች ወርዶ ግን አንቺ አማልጅን አንቺ አማልጅን ከዓለም ንጉሥ የሚል እንዳትቀይሩ አለም ለማለት ሌላ ቦታ ቢገጥማችሁ ግር እንዳትሰኙ። እንደዚህ ከገጠማችሁ ሌላ ቦታ ሄዳችሁ እንደዚሁ ትዘምራላችሁ። ሁሉንም የምናሳየው ለዛ ነው እንጂ እዚህ ያለው ጥሩ ነው። አንቺ አማልጅን ከሰማይ ከምድር የሚለው ሁለተኛ አንቀጽ ስላለው የሚደገም ስላለ ነው። ከሰማይ ከምድር ንጉሥ። ድንግል ማርያም የሚለው ግን ልክ እንደ ላይኛው ድንግል ማርያም ድንግል ማርያም ሆኚኝ ዋስ ሰግድ ለኪ ይላል። ገብቷቸዋል። ሆኚኝ ዋስ የሚለውን ደግሞ ኝና ን በነጠላ ሳይሆን በብዙ ቁጥር ብንለው ኚ ብዙ ጊዜ ለመዝሙር ያስቸግራል። ብዙዎቻችሁ ጆሯችሁ ላይ ሰምታችሁታል። ኚ ላይ በጣም ስለምታጠብቁት ደግሞ የዚህ nasal sound ነው የሚባለው በአፍንጫ የሚወጣ ነው። አፍንጫችሁን ያዙት ጊዜ እኛ በሉ እስቲ። አትችሉም፣ አትችሉም። በደንብ ያዙትና ሞክሩት። ምንድን ነው የምትሉት? ሶስቱ nasal በዚህ nasal cord የሚባል አለ። በዛ የሚወጡት ድምጾች ነ መና ኘ ናቸው። ሶስቱን አፍንጫችሁን ይዛችሁ ማለት አትችሉም። ቤት ስትሄዱ እንደሞኝ ሞክሩት እንግዲህ። ስለዚህ ድንግል ማርያም ሆኘኝ ዋስ ሆኘኝ ዋስ ሰግድ ለኪ በዚህ በዛኛው ድንግል ማርያም ድንግል ማርያም ሆኘኝ ዋስ ሰግድ ለኪ ይላል። እግዚአብሔር አምላካችን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ጸጋው፣ ስለ በረከቱ፣ ስለ ሁሉም ነገር ሁሉ የተመሰገነ ይሁን። የእመቤታችን ጸጋዋን ጣዕሟን ያሳድርብን። ታምረ ማርያም ተናግረን እንጨርሳለን ማለት ነው። እንግዲህ የፍልሰታ ትምህርት ከረቡዕና ከእሑድ ውጭ የዛሬው በደንብ የረዘመ ነው። በእውነቱ የምንተርከው የአባታችን የአባ ፋቁኤልን ነው። የንስሐ ትምህርት እንድንወስድበት የዛሬ 2 ዓመት ወይ የዛሬ ዓመት ተተርኮ ነበረ። በግብፅ የሚኖር አንድ አባ ማቴዎስ የሚባለው ደጉ የግብፅ ፓትርያርክ የእመቤታችን ወዳጅ የታምረ ማርያም ስርዓት የሰራው አባ ማቴዎስ ማለት ፓትርያርክ እናድርገው አሉት። እምቢ አለ። እንሾመ ሲባል መልሱ ምንድን ነው? ምነው ዝም አላችሁ? ዋ እሷ አሁን አልጠይቆትም። ከዚህ በላይ ወዴትም አይሄዱ ህጋዊ ስለሆኑ በቅስና በቃ ቆመ አይደል? ቢገርማችሁ ነገር ባለፈው አንድ ሊቅ መጡና ይህ አገባህ ይህ ጳጳስ ትሆናለህ እያልን ኧረ ቸሪቱማ በዘመኔ ጳጳስ ለሆኑ ሰዎች ማዝናለሁ። ለምን በዚህ ዘመን ብዙ ጊዜ ጳጳሳት እንፈርዳለን አይደለም? በጣም ከባድ ነው። ስቃይ አይገልጠውም። ሁለት ምርጫ ነው ያላቸው። የእግዚአብሔሩ ናችሁ ረመጥ ላይ መኖር ካልሆነ እንደምታዩት ተስማምተ ሰው ጋር እግዚአብሔርን የራስ ጉዳይ ብለህ መኖር ሎቱ ስብሐት። እንዲያው ገርሞኝ ነው። አትመኙት። በእውነቱ እግዚአብሔር የመረጠው ካለ አይቀርም። ሹመት በጣም መጥፎ ነው። እንሾም አሉት፣ እምቢ አላቸው።
ነው አለ። አዎ እስቲ አንድ ጊዜ ታገሱ ሊጸልይ አለ። ገብቶ ቤት በምላጭ ምላሱን ቆርጦ በፊታቸው ወረወረላቸው። ምክንያቱም መናገር የማይችል ፓትርያርክ አይሆን መስበክ ካልቻለ በጣም አዘኑ። አይ እማምላክ ደግ ሰው አገኘነ ብለን ብሎ ቢያዝኑ እመቤታችን በሌሊት መጣ። አንተ ምን ብለን የቆረጥክ? እመቤቴ እኔ አንቺን ማገልገል ነው የምፈልግ፣ ሌላ አልፈልግም ብላ በዚህ እኮ ታገለግለኛለህ፣ እኔን ደስ ታሰኛለህ፣ ግድ የለም ብላ ምላሳቸውን ቀጥላላቸው ሄዳለች። እዚያ ፓትርያርክ ሆነው አገልግለዋል። ግማደ መስቀሉን ወደ ኢትዮጵያ የላኩት እሳቸው ናቸው። እወቁት። አቡነ ማቴዎስ ይባላሉ። 87ኛ ፓትርያርክ ናቸው። በረከታቸው ይደርብን። ታዲያ በዛ ዘመን አባ ፋቁኤል የሚባል አንድ ደግ ካህን አለ። መናኝ ነው፣ ድንግል ነው። እና ግን ያለበት ገዳም አካባቢ እንደ ከተማ ነገር አለ እና ካህን ስለሌለ መነኩሴ የነፍስ አባት እንዳይሆን ስርዓት አለ አይደለም? ከሌለስ ምንጊዜም ቢሆን የምታውቁት ነው። ከሌለ ጭንቅ ነው። ወላ የሆነ ጥንቃቄ አድርጎም ቢሆን መቼም በመጀመሪያ ደረጃ ሲሆን ሲሆን ባይሆን ይመረጣል። አሁን ደግሞ ይህን ስናገራ እየተለሳለስክ ነው ማለት ነው ምናምን እንዳትሉ፣ እንደሱ አይደለም። የመለሳለስ ያለመለሳለስ አይደለም። ግን ደግሞ እዚያ አካባቢ ያሉ እረኛ ያጡ ሰዎች አሉ። ይሄ የጭንቅ ነው፣ የህግ ጉዳይ አይደለም፣ የጭንቅ ነው። ስርዓት የሚያውቅ ነውና አባ ፋቁኤል ምን አለ? እኔ የነፍስ ልጅ አልይዝም። በሁለት ምክንያት፣ አንደኛ መነኩሴ ነው፣ ሁለተኛ ነገር የራሴን ኃጢአት አልቻልኩት እንኳን የሰው ካህን ሲኮን የሰው ኃጢአት መሸከም ነው። ኋላ አባ ማቴዎስ ጠራው። ልጄ አለው። አቤት። እባክህ እነዚህን መንጋዎች እራራላቸው እባክህ እባክህ አለው። አባቴ አልፈልግም አለ። እንዳይቆጣው ደግ ሰው እንደሆነ ስለሚያውቅ እንዳላሳዝነው ብሎ ማሳዘን አልፈልግም። ስለዚህ ያለው አማራጭ አባ ማቴዎስ እሰቡት፣ ፓትርያርኩ ለአንድ ካህን ማለት ነው። ገባና እኔ ከማሳዝነው አለ እመቤቴን እለምናለሁ። የአምላክ እናቱ መንጋው እሱም በእርግጥ እውነት አለው፣ ግን መንጋው እረኛ አጣ። ኧረ እባክሽ እመቤቴ አንድ ነገር አድርጊ። አባቴው ናቸው ደግሞ ጥሩ ሰው ነው። ልጅ የማያበዛ ካህን ጥሩ ነው። እውነቴን ነው። ለምን የሚባል 200 300 800 ይዘህ ማን እንደሆነ እኮ አታውቀውም፣ አታስተምረው፣ አትናዘው። ዝክር የደረሰ ብቻ መስቀልን አውጥተህ ዝክር ሲደርስ ብቻ መሄድ ምን አባትነት ነው? ከዚያ ለአባ ማቴዎስ ተገለጠችና እመቤታችን ለፓትርያርኩ ግድ የለህም ነገ መጥቶ እንዲያናግርህ አድርገዋለሁ፣ ወደ ስራ ይገባል አለችው። እሺ አለ። በሌሊት እመቤታችን በራእይ ወደዚህ ወደ አባ ፋቁኤል ሄደች። አንተ ለምንድን ነው የነፍስ ልጅ አልይዝም ያልክ? እመቤቴ እኔ ኃጢአቴ ብዙ ነው፣ የራሴንም አልቻልኩት እንኳን ደግሞ የሰውን አለ። የኔ ፈቃድ ነው ትይዛለህ። ኧረ እመቤቴ ይቅርብኛል። አትይዝም ብላ በእጇ ጎኑን ቸብ አደረገችው እንደ መምታት። ደንግጦብንናል። ቢነሳ ጎኑ ላይ 5 ጣቷ ታትሟል። መታደል። አሃ ከዚያ በኋላ እኮ በዚያ የነካ ሁሉ ይድናል። ቀኝ ጎኑ ላይ 5 ጣቷ ተገኘ። እየሮጠ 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 ሄዶ ሰገደ አባ ማቴዎስ ዘንድ። ምን ሆነ ነው አለው። እይዛለሁ ልጆችን አምጣ። እንዴት አለው። ታውቃለህ አንተ ምንድን ነው? እስቲ ንገረኝ ምንድን ነው አለው። ተቆጣችኝ እኮ ሌሊት። አላምንም፣ ምን ምልክት አለህ አለው። ይኸው አለ። በእድሜ ዘመን ሁሉ እዚያ ይኖር ነበር እና እመቤታችን እንዲህ አድርጋለች እና የታምሯ በረከት ይደርብን። እንግዲህ ዛሬ በረከታት ያለ ዛቲ ነው አይደል? ማጠቃለያ የእመቤታችን በሙሉ 21ዱን ቀን ታምሯን ስንናገር ስለቆየን የታምሯን መርገፍ ማጠቃለያ እናደርገዋለን። በረከታት ያለ ዛቲ እግዝእትነ የዚህች የእመቤታችን ማርያም ወላዲተ አምላክ አምላክን የወለደች የዚህች የድንግል ማርያም እመቤት በረከቷ ሃሌሉያ ምስጋና ለእግዚአብሔር ይሁንና የሃሉ ላይ ለኩልነ ህዝብ አላት ትላታላችሁ ነው ኩልነ ብላችሁ የምታቆሙ ህዝብ አላት። አዎ። ከዛ በኋላ ሰላም ለኪ ነው አይደል? እሺ እየመራችሁ ሰላም ለኪ ማርያም እመቤቴ ማርያም ሰላም ላንቺ ነው። ሆተ ምስራቅ ዘወልደ ኖሬ፣ ሆተ ምስራቅ ዘወልደ ኖሬ የተባለችው የማን ነው? የቅዱስ ሕዝቅኤል አይደል? ቀጥሎ በነገራችሁ ላይ ሆሄዋ ምንድናት? እስከደሬ የምትለው ኤ ስ ከ ነው ኬ እሺ ከዛ ደ ነው። አሃ ለካ እመቤታችን ድንግል ማርያምን አጸድ ብሎ የሚጠቅሳት የማን ነው ብትሉ የይሁዳን ነው። በሌላ ልሳን አምጥቶት ነው። በእርግጥ ሊቃውንት አንዲት ሐተታ የሚሰጧትንም ሰምቻለሁኝ። እሺ እንቀጥል። ስርጉት ነው። ስርጉት በወራወሬ፣ ወራወሬ ምንድን ነው? ፀሐይን የተጎና ይሄ ሁሉ እኮ ሰላምዬ ሰላም ለኪ እየተባለ ነው በየመካከሉ። እሺ እንተ ወለድኪ ፈጣሬ፣ ፈጣሪን የወለድሽ ጽድልተ ንጻሬ፣ አዎ ሲያዩሽ የምታምሪ የምታበሪ በትረ አሮን ጸዋሪተ ፍሬ፣ ስድስተኛ አንቀጽ አይደለች? ስድስተኛ በትረ አሮን ጸዋሪተ ፍሬ፣ ፍሬን አዝለሽ የተገኘሽ የአሮን በትር አንቺ ነሽ ያለ። በዚህ ሁሉ ሰላም ለኪ። ከዚያ ዘምስለ ዝማሬ ዲያቆናት እስቲ አዚሟት። ዘምስለ ዝማሬ ንሰግድ ለኪ አይደል? ሶበ ይትነበብ መጽሐፈ ታምርኪ፣ ታምርሽ የታምርሽ መጽሐፍ ሲነበብ ከዝማሬ ጋር ከምስጋና ጋር ምን እንላለን? እንሰግድልሻለን። በሰላም ኪያነ ባርኪ። ይሄ ከሆነ ዘንድ በሰላም ማለቱ በልጅሽ በረከት አንድም በፍቅር በአንድነት እኛን ባርኪ። ከዚያ ክብረ በዓል የሆነ እንደሆነ ወላዲተ አምላክ ግን ያዘቦቱ ናዛዚትን አለ። ናዛዚትነ ማዘን በሐዘን ጊዜ የምታረጋጊን፣ ወኃይለ ውርዙትነ ምርሳን ስናረጅ ጉብዝናችን፣ በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን በማኅፀንሽ ያደረ ዘመን የማይቆጠርለት ሕፃን ነው። ዘመን የማይቆጠርለት እንደ አምላክነቱ ሕፃን እንደ ሰውነቱ። ኦ ማርያም ተስፋ ለቅቡጻን ድንግል ሆይ አንቺ ተስፋ ለቆረጡ ተስፋ ነሽ። በጊዜ ጸሎት ወዕጣን ጸሎት ስንጸልይ ዕጣን ስናሳርግ፣ ወበጊዜ ቅዱስ ቁርባን በቅዳሴ ጊዜ ለናዝዞትነ በግል ከሆነ ለናዝዞትየኒ ውስተ ዝመካን ኀበ ዝመካን ወደዚህ ስፍራ ታረጋጊኝ ዘንድ ወደ እኔ። ከዚያ ምንድን ነው? ሃሌሉያ ሃሌሉያ በብዝኃ ሂሩትኪ ማርያም አድኅንኒ በተአምርኪ አይደል? ኪዳነ ምሕረት ከሆነችስ ማርያም አድኅንነ በኪዳንኪ ድንግል ተማኅፀነ አይደል? ግን እሱ ነው የሚቀና። ለምን? የጋራ አድኅንኒ የግለሰብ ስለሆነ። ከዚያ ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ ሰርግ የለ ከወንድ ጋር ግንኙነት የለ፣ በንጽህና አምላክን የወለድሽ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ጥቂት ምስጋና ስላቀረብኩልሽ ፈንታ ፈትቲሙ በረከተ አፉኪ ሙሓዘ ከርቤ የከርቤ መፍሰሻ ከሆነ ከአንደበትሽ በረከትን አድኝ፣ ፍተ በረከት ስጭኝ። ፈተተ፣ አጠቃቀነ፣ ባረከ፣ ቆረሰ፣ ሰጠ ነው። ለነዳይ ብእሲ ወለዘረከቦ ምንዳቤ በትንቢተ ኢሳይያስ እንደጠቀሰው መከራ ላገኘው ለችግረኛው ሰው ህብስተ ከፈትት ኢሳይያስ ይቤ መዓዛ ከርቤ የምትሉ እሰማለሁ። ሙሐዘ ከርቤ ስትሉ ሙሐዘ ከርቤ ነው። ከዚያ ስብሐት ለኪ ማርያም በወልቆ ኩሉ ስርቴ እሱ የበጋ ነው። የክረምቱስ? የበጋ ስብሐት ለኪ ማርያም በወልቆ ኩሉ ስርቴ በፀጉሬ ልክ። ሁለተኛውስ አዕጽምቴ በአጥንቶቼ ልክ፣ ዘተሬ በሚታየው ፍጥረት ልክ፣ ዘኢያስተርአየ በማይታየው ፍጥረት ልክ ስብሐተ ድንግልናኪ ዘልፈ ይነግር አፉየ። በዚህ ሁሉ ቁጥር አንደበቴ ዘወትር የድንግልናሽን ምስጋና ያመሰግናል። ክረምት የሆነ እንደሆነሳ ስብሐት ለኪ ማርያም በወልቆ ዕፀው ዘገዳም በዱር ባሉ እንጨቶች በሙሉ ቁጥር ስብሐት ለኪ ማርያም በወልቆ ነጸብጻፈ ዝናም ከሰማይ በሚነጥበው ዝናብ ቁጥር ልክ ሁሉ ስብሐት ለኪ ማርያም በወልቆ ኩሉ ዓለም። ከዚያ ስብሐት ለኪ ለተአምርኪ ዮም ብሎ ይቀይራል። ወበተአምረ ወልድኪ ተፈሥሐ ኩሉ ዓለም፣ በአንድ አንቀጽ ወበተአምርኪ ተፈሥሐ ኩሉ ዓለም። እናንተን የማየው ሙያችሁ ስለ ችን የእናንተ ሙያ ናት ምትቀሽሯት በድምፅ ማጉያ። እኛ ደግሞ በተራችን ይዘን ያው ዜማውን ሳናበዛ ግን ያው መቼም ስለዚህ እንዲህ ብለን የእመቤታችን ታምሯን እንጨርሳለን። የማጠቃለያ ማጠቃለያ ደግሞ ዛሬ አባ ጊዮርጊስ መዓዛ ቅዳሴ ቢቀደስ ዛሬ አቤት እንዴት ያምር ነበረ። አቤት አቤት! እንዴት ዋላችሁ? ያው እንግዲህ መዓዛ ቅዳሴን አንድ ቀን ትቀድሷታላችሁ። እኛ ገና ቄስ እስከምንሆን ድረስ አናውቀውም የሚፈጠረውን ነገር።
እንሆንም አንሆንም እንደሆነም አናውቀውም። ምክንያቱም እንዲያ ሊቀ ዲያቆኑ ቅስና ቢያመጡ ምን አለና ቢቀድሷት ብሎ ነው። ሸክሙሳ እዳውሳ ቄሱ ነው የሚመጣው ዳሳ። ደከማችሁ እንግዲህ አንድ ሁለት ሶስት ዜማ ብዙ ጊዜ አሁን አይተውት ከሆነ ቅዳሴ ማርያም ሌላውም ላይ የሚዘመው ክፍል ክፍል አለዋል፣ ቦታ ቦታ አለው። ልክ እነዛ ሁሉ እዚህም አንዳንዶቹን እንዲያው ግሩም ስለሆነ ገና ሲነሳ አኮቴተ ቁርባን ካለው የምትለውጥ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ የሚለው ምን ይላል? አባ ጊዮርጊስ ዘጋስጫ ይላል። ሌላው ተመሳሳይ ነው፣ ማንሻዋን ማለት ነው እንጂ ሌላው የሚመሳሰል ነገር የለውም። ከዛ እግዚአብሔር ምስለ ኩልክሙ ያለውን ከጨረሰ በኋላ መዓዛ ቅዳሴ፣ መዓዛ ቅዳሴ ውኩፍ እዝል ነው። ዘምስለ ስብሐት ወግናይ ናቄርብ ለስምኪ ማርያም እስመ ወለድኪ ለነ ቁርባን አምልኮ ሰናይ ብሎ አንቲ ውእቱ ንጽሕት ንጹሐን እያለ እቺ ማንሻዋ ናት። ነገር ግን መዓዛ ቅዳሴን የሚቀድሰው ግድ ሊያዜማቸው የሚገቡ ሶስት አንቀጾች አሉ። ከዚህ ውጭ አንደኛው ገድለ አቡነ ሀብተ ማርያም ስትመለከቱ እዚህ ላይ አጥብቀህ ጥራኝ እመጣለሁ እያለች እዚያች አንቀጽ ሲደርሱ እመቤታችን ትገለጽላቸዋለች። እቸውም ትሰማላቸው ጊዜ ንኢ ማርያም መሰረተ ኩሉ ዓለም የምትለው ንኢ ያው ጉሮሮ በጣም እንኳን 21 ቀን በሙሉ ከርሞ እንዲያውም እንኳን ዘንቦብሽ እንደሚባለው አይነት ነገር ነው ጉሮሮ እንጂ እኮ አንዳንድ ቀን እኮ ደህና ይሆናል አይደል? አዎ ይህ ሰው ደህና ነው ያሰኛል። ዛሬ ግን ብዙም አይደለም በእውነቱ። እስቲ ዘሩን አብራችሁ በሉ። ንኢ ማርያም መሰረተ ኩሉ ዓለም ከርስኪ ይርህብ እምሰማይ ወብርሃነ ገጽኪ ሀቱ እምብርሃነ ፀሐይ። አንዱ ይሄ ነው አሁን እና ማንሻው ንኢ ማርያም መሰረተ ኩሉ ዓለም ከርስኪ ይርህብ እምሰማይ ወብርሃነ ገጽኪ የሃቱ እምብርሃነ ፀሐይ። አንድ ሁለተኛው ንኢ ማርያም ዳዊት ዘወደሰኪ ወሰሎሞን ዛለየኪ እንዘ ይብል ገነት ጹት ወአዘቅት ትምት ፍና ወዚአኪ ርግብየ ሰናይታል። አሁን አንቀጹ ዛሬ ንኢ ማርያም ጊዮርጊስ ዘወደሰኪ ለአባ ጊዮርጊስ፣ ጊዮርጊስ ያመሰግናል። ዳዊት ዘወደሰኪ። ኋላ ሶስተኛው አንቀጽ ንኢ ማርያም ወለተ ሐና ወኢያቄም ቤዛዊተ ኩሉ ዓለም መንበረ መለኮት ግሩም እንደዚያ ያለ። ከዚያ አዳፌ ነፍሱ አለ፣ ሌሎችም አንቀጾች አሉ እና እንዲህ እያሉ ንኢ ማርያም ወለተ ሐና ወኢያቄም፣ ኢያቄም የሐና ልጅ የመለኮት ግሩም መንበሩ እመቤቴ ሆይ ወደ እኔ ነይ እና ንኢ ንኢ እያለ ብዙ አንቀጽ ያለው ነውና እችን ሳናወሳት በአባ ጊዮርጊስ ቀን ማለፍ ስለሌለብን ነው። በጣም የክብረ በዓል ቀን እንደዚህ አስተምሬ አላውቅም። አሁን በጣም ስለደከማችሁ ብዙ ስለማትበሉ ተመስገን ነው ይተርፋል ብለን ሰው በጣም ሲደክሙ አይበላም አይደል? ከዛ ይኸው ማትረፍ የለም፣ በመጠን አቅርቡት። ለምን ንጹህ ነው መትረፍ ያለበት። እንጀራውም ያልተነካ ወጡም ያልተነካ ነው ለወገኖቻችን ማለት ነው፣ ለተማሪዎቹ ገብቷቸዋል። ካልተረፈ አልተረፈም ነው፣ ግን ይተርፋ ብለን ተስፋ እናደርጋለን። ስለዚህ መጽሐፍ እየተመገባችሁ ለእያንዳንዳችሁ ቅድም ለተነሳችሁ ይሰጣችኋል። በተረፈ ሌሎችም መጽሐፍ የምንሰጣችሁ ሰዎች ያላችሁ እንደየአይነቱ ማለት ነው። የእኔን ስዕለት ብቻ እናገርና እንፈጽማለን ማለት ነው። ያው እግዚአብሔር አምላክ ለከርሞ በቸር በአገልግሎት በመልካም ሕይወት ያድርሰን። የተለመደ ነው። ያው ያንኑ እናቀርባለን። ሁለት አናደርገውም፣ ያው አንድ ነው። በየዓመቱ ዋጋው እየተወደደ ስለሚሄድ ያው አንድ ነው። ታዲያ ስለቱ ሲቀር፣ በነገራችን ስለቱ የግለሰብ አይደለም፣ የጉባኤ ስለት ነው። ገብቷችኋል? እኔ ባልኖር ትከፍላላችሁ እናንተ በቃ። ስለዚህ እናንተም ስለታችሁ ቅድም ተናግሬያለሁ፣ ለከርሞ መድረስ በደጁ በሕይወቱ ለከርሞ መድረስ። መድረስ ቀላል እንዳይመስላችሁ። ቀላል አለመሆኑን የምታውቁት ስለማይገባን ነው። ስንት ሰው እንደሞተ ብትገምቱ፣ ስንት ሰው እንደተሰቃየ ብታውቁ፣ ስንት ሰው ከደጁ እንደራቀ፣ ስንት ሰው እንደካደ፣ አምና የነበረ ዘንድሮ ለዚህ በረከት ያልታደለ ስንት ሰው አለ። ስለዚህ ከርሞ ተገኝቶ ይህንን ዋጋ ለማግኘት ከርሞ እኮ አይደለም ዓመቱን ሙሉ ደጇ እንድንኖር ነው ይህ ሁሉ ምኞትና በእውነቱ ቸረ መድኃኔዓለም ሁላችን የከርሞ ሰው ይበለን። ሰዓት ለመቆጠብ ሁልጊዜም ቢሆን ምግቡ እየተበላ አንድ ሰው ከመካከላችሁ ኋላ መሸ ምናምን ስለሚባል ስለቱን ግን ግድ አይደለም እየዞረ መቀበል ገብቷችኋል። ስለቱን መጻፍ እየዞረ አንደኛ ብለህ የጉባኤያችን ትጽፍና ከዚያ በኋላ እሱ ይሆናል ማለት ነው። እግዚአብሔር አምላካችን የከርሞ ሰው ይበለን። ቸሮ መድኃኔዓለም የከርሞ ሰው ይበለን። ምንሰማው ምንፈራው ብዙ ነገር አለና ከርሞ ምናልባት እንደዚህ ስንደርስ መድረስ ብቻ አይደለም ሲሆን ሲሆን እግዚአብሔር ያን የእሱ የሆነውን ሰው አመጥቶት ሀገራችን ሁሉ ተቀድሰ። ያ ቢቀር ደግሞ ቢያንስ እንዳልኳችሁ መጾም መጸለይ ብርቅ እንዳይሆንብን፣ ቤተክርስቲያን መቆም ብርቅ እንዳይሆንብን፣ መከራ እንዳይመጣ፣ የከፋ ነገር እንዳይመጣ፣ ጠላት ረቂቁም ግዙፉም በዙሪያው ተሰልፎ ስላለ መድኃኔዓለም በቸርነቱ ሁላችን የከርሞ ሰው ይበለን። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት ሁሉ ይደርብን። ለእናንተ እንግዲህ ቅድም ያን ሁሉ መረኩኝ፣ ያን ሁሉ አደረግኩኝ። ዋጋህ ምንድን ነው ለአንተ ካላችሁኝ፣ ዋጋዬ ስርየተ ኃጢአት እና ከእሳት መዳን ነው፣ ከምድሩም ከሰማዩም። በምድር እንዲያው እሳት የሆኑ ብዙ ነገሮች አሉ። እንደምታውቁት አገልግሎትን እናንተ መድረክ ላይ ነው እንጂ ሌላ ቦታ ላይ ስለማታውቁት መድኃኔዓለም ቸሩ ከምድራዊ እሳት ያድንህ ብላችሁ ለምን ምድራዊ እሳት የምለው ሰማዕትነቱን አይደለም። እሱንማ እግዚአብሔር ካደለ ጥሩ ነው። አለ ሌላ እሳት፣ ሌላ እሳት ሰይጣን ከሚያነደው በሰውም አድሮ በራሱም ከሚያነደው እሳት መድኃኔዓለም እኔንም እናንተንም ይሰውረኝ። ጸጋሰ ስርየተ ኃጢአት ይእቲ ይላልና ቸሩ መድኃኔዓለም ስርየተ ኃጢአት ለኃጢአቴ ስርየትን ስጠኝ። የእናንተ አመራረቅ ብዙ ስለማይሆን አውቀዋለሁ ለስለስ ስለምትሉ ካልተቆጣው በቀር ችግር የለውም። መራቂ ቸሪቱም አምላክ ናት ትመርቀኛለች፣ አውቀዋለሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ያብከ ዘከመ ልብከ ወይፈጽም ለከ ኩሎ ስምረተ።